ሲሲሊያዊው። ደራሲ ማሪዮ ፑዞ። ተርጓሚ ሐሰን አሊ። ሲሲሊያዊው። ሁለተኛው የዓለም ጦርነት ቢያበቃም የጁሊያኖ ጦርነት ግን ገና መጀመሩ ነበር። በ2 ዓመታት ብቻ በመላ ሲሲሊ ዝነኛ ሰው ሆኗል። በደሴቲቱ ሰሜናዊ ምዕራብ ግዛቶች የበላይነቱን አስመስክሮና የግዛቶቹን ማዕከል ሞንቴሊፕሬ ላይ አድርጎ የፒያኒ ዲግራቺ፣ የቦርጌቶና የፖርቲንኮን ከተሞችም ይቆጣጠራል። በሲሲሊ ውስጥ በኃይለኝነታቸውና በነፍጠኝነታቸው የታወቁ ነዋሪዎች ያሏት የኮርሊዮኔ ከተማ በእርሱ ቁጥጥር ስር ነች። የትራፓኒን ከተማ ለመቆጣጠር ጥቂት የሚቀረው ሲሆን የሲሲሊ ርዕሰ ከተማ የሆነችውን ፓሌርሞን ሳይቀር ያሰጋታል። አዲሱ የሮም መንግስት 10,000 ሚሊዮን ሊሬ የወሮታ ክፍያ ከፍላለሁ ብሎ ቢያውጅበትም አጅሬ ግን በየከተሞቹ የሚያደርገውን ጉብኝት ይበልጥ ቀጠለበት። በየጊዜው በፓሌርሞ ሆቴሎች እየተዘዋወረ ከተመገበም በኋላ ሳህኑ ስር ይህ ቱሪ ጁሊያኖ የፈለገበት ስፍራ መሄድ እንደሚችል ለማሳወቅ የተጻፈ ማስታወሻ ነው የሚል ጽሑፍ እየተወ ይሄዳል። የጁሊያኖ አይበገሬ ምሽጎች የካማራታ ተራሮች ነበሩ። የእያንዳንዱን ዋሻና ሚስጥራዊ መንገድም በሚገባ ያውቀዋል። እዚያ በሚኖርበትም ጊዜ መሰወሩ ይታወቀዋል። ከተራራው ላይ ሆኖ የሞንቴሊፕሬን ከተማ፣ ከፖርቲንኮ እስከ ትራፓኒ የተንጣለለውን ሜዳና የሜዲትራኒያን ባህር ትዕይንት ማየት ያስደስተዋል። በርቀት ያለው ባህር በፀሐይዋ ብርሃን እየተንጸባረቀ ወደ ቡኒነት ተለውጦ ማየቱ መንፈሱን ያረጋጋዋል። የፈረሱትን የግሪክ ቤተ መቅደሶች፣ በምዕራባዊው የሲሲሊ ግዛት ያሉትን በአዝመራ የተሞሉ ሰፋፊ እርሻዎችና ሜዳዎች፣ የወይራ ዛፍ ተክሎችንና አነስተኛ የብርቱካን ዛፎችን ማየትም ይችላል። በመነጽሩም አማካኝነት መንገዶቹ ዳር በጓጉንቸር ቁልፍ ተቆልፈው በሳጥኖች ውስጥ የተቀመጡ የተለያዩ ምስሎች አቧራ እንደለበሱ ይታዩታል። ከጓደኞቹ ጋር በአመድማው የተራሮች ላይ መንገድ የመንግስት ኮንቬዮችን፣ ተጎታች ባቡሮችንና የሀብታም ሴቶችን ጌጣጌጥ ለመዝረፍ በተደጋጋሚ ተጉዟል። ጋሪዎቻቸውን የሚነዱ ገጠሪዎች በየበዓላቱ ቀናት ከተማ ውስጥ ሲያዩት መጀመሪያ በፍርሃት፣ ከኋላ ደር ግን በፍቅርና በአክብሮት ለሱና ለተከታዮቹ ሰላምታ ይሰጧቸው ጀመር። እረኛም ይሁን የቀን ሰራተኛ በአጠቃላይ ሁሎቹም እሱ ካከፋፈለው ምግብ ያልተመገበ አይገኝም። የገጠሩ ነዋሪዎች በሙሉ የእሱ ሰላዮች ሆነዋል። ሕፃናት ማታ ማታ ጸሎታቸውን አድርሰው ሲያበቁ ድንግል ማርያም ጁሊያኖን ከካራቢኘሪዎች ትጠብቀው ዘንድ ይማጸናሉ። ጁሊያኖንና ተከታዮቹን የሚቀልባቸው ገጠሬው ነው። የጁሊያኖ ሰዎች ጥቂት ጠቦቶችን ሊወስዱ ሲመጡም እረኞቹ እንዳላዩ ወደ ሌላ አቅጣጫ በመዞር ይተውላቸዋል። በተራራው አካባቢ የክረምቱ ወራት ረጅምና ቀዝቃዛ ቢሆንም የጁሊያኖ ቡድን አባሎች ብዛት ግን እየጨመረ መጥቷል። ማታ ማታ የካማራታ ተራሮችና ጉብታዎች በአነስተኛ የካምፕ እሳቶች ደምቀው ይታያሉ። ሰዎቹም በእሳቱ ብርሃን መሳሪያዎቻቸውን ለማጽዳት፣ ልብሶቻቸውን ለመስፋትና የአካባቢውን የጅረት ውሃም ለመተጣጠብ ይጠቀሙበታል። በእያንዳንዷ የሲሲሊ መንደር አሳና ቀንድ አውጣ ለመሳሰሉት ምግቦች የሚጨማመሩት ቅመማ ቅመሞች የተለያዩ ሲሆኑ የድንች መረቅ ሲሰራም የሚጨመረው የማጣፈጫ ቅጠል ብዛቱ ልዩነትን ይፈጥራል።
ቅጠሎቹ አብረው ይጠበሱ ወይም አይጠበሱ የሚለውም ያጨቃጭቃል። አብዛኛውን ጊዜ ታዲያ የምግብ ማብሰሉን ስራ የሚመርጡት አፈና የሚያካሂዱት ሲሆኑ ከነዚህም አንዳንዶቹ ልብሶቻቸውን መጠቋቆም ይወዳሉ። ባንኮችና ባቡሮች ላይ አደጋ የሚጥሉት ደግሞ መሳሪያዎቻቸውን ማጸዳዳትን ይመርጣሉ። ጁሊያኖ ለምሽግ የሚሆኑ ረጅም ቦዮችን እንዲቆፍሩ ሲያደርግ ካልታሰበ ጥቃት ለመከላከል ደግሞ በርቀት ማማዎችን አስተክሏል። በአንድ ወቅት ሰዎቹ ምሽግ እየቆፈሩ ሳለ ትልቅ የእንስሳ አጽም አገኙ። ጁሊያኖ ይህንን ዓለም ለማወቅ ጉጉ መሆኑን የሚያውቀው ሄክቶር አዶኒስ አልፎ አልፎ የሳይንስ፣ የሕክምና፣ የፖለቲካ፣ የፍልስፍናና ወታደራዊ ታክቲኮችን የሚያስተምሩ መጽሐፍትን ያመጣለት ስለነበርና አጽሙ የተገኘለትም በአጋጣሚ እዚያው ስለነበር ጁሊያኖ አጽሙ ወደ ተገኘበት ቦታ ወስዶ አጽሙን አሳየው። አዶኒስ አጽሙን አይቶ ፈገግ አለ።
በቂ የታሪክ መጽሐፍት አላመጣውልህም ነበር እንዴ? ስላለፉት የ2000 ዓመታት ታሪካችን የማያውቅ ሰው ጨለማ ውስጥ የሚኖር ሰው ማለት ነው
ካለ በኋላ ለትንሽ ጊዜ በዝምታ ተመስጦ በመቆየት እንደገና መናገር ሲጀምር ልክ እያስተማረ እንዳለ ሁሉ ድምፁ ጎላ ብሎ ግሩም ለዛ ያለ ሆነ።
ይህ ሃኒባል ከዛሬ 2000 ዓመታት በፊት የሮማን ግዛት ለማጥፋት ወደ እነዚህ ተራሮች ይዞት የመጣው የጦር መሳሪያ ነበር። መሳሪያው በዚያን ጊዜ በክፍለ አህጉራችን ታይቶ የማይታወቀው በሃኒባል የሰለጠነው የዝሆኖች መንጋ ሲሆን ለጊዜውም የሮማን ወታደሮች አሸብሯቸው ነበር። ሃኒባልንም ግን እጅግም አልጠቀሙትም። ሮማ ድል መታው፣ ካርቴጅንም ደመሰሰቻቸው። እና አትርሳ፣ እነዚህ ተራሮች ብዙ አኬራዎች ያሏቸው ናቸው።
ጁሊያኖ ያን ዕለት ማታ ሲያስብ አደረ። ታሪክ ትቶ የሚያልፍ ሰው የመሆኑ ሐሳብ በጣም አስደሰተው። የሚሞትም ከሆነ ሞቱ ተራራዎቹ ላይ እንደሚሆንም ተስፋ አደረገ። ቆስሎም ቢሆን እየተንፏቀቀ አንድ ዋሻ ውስጥ ገብቶ ከተሰወረ በኋላ እዚያው ተራራው ላይ ሞቶ ልክ እንደ ሃኒባል ዝሆን በአንድ አጋጣሚ አጽሙ ሲገኝ እየታየው በሐሳቡ ጭልጥ ብሎ ሄደ። በክረምቱ ወራት ብዙ ጊዜ ካምፖቻቸውን ቀይረዋል። እንዲሁም አንዳንድ ጊዜ በቡድን በቡድን በመከፋፈል በየዘመዶቻቸው ጓደኞቻቸው በሆኑ እረኞች ቤት፣ ትልቅና ባዶ በሆኑ የመሳፍንት ጎተራዎች ውስጥ ለሳምንታት ቆይተዋል። ጁሊያኖ አብዛኛውን ጊዜውን ያሳለፈው መጽሐፍትን በማንበብ፣ እቅዶችን በማውጣትና አንዳንዴም ከሄክቶር አዶኒስ ጋር ውይይቶችን በማድረግ ነበር። በጸደዩ ወር መግቢያ በአንዱ ቀን ከአስፓኙ ጋር ወደ ትራፓኒ የሚወስደው መንገድ ላይ እንደደረሱ በአዲስ አይነት ስዕሎች ያሸበረቀች ጋሪ ተመለከቱ። ጁሊያኖ የራሱን ታሪክ የሚያሳይ ስዕል ያለበት ጋሪ ሲያይ የመጀመሪያ ጊዜው ነበር። ስዕሉ የተሰራው በቀይ ቀለም ሲሆን ጁሊያኖ ልዕልቲቱ ፊት በርከክ ብሎ ከጣቷ ላይ ቀለበቷን ሲያወልቅና ከኋላው ደግሞ አስፓኙ ጠመንጃውን እንደያዘ ተሰብስበው የነበሩ የታጠቁ ሰዎችን ሲያስፈራራ ይታያል። አራት ማዕዘን ቅርጽ ያለውና በላዩ ላይ የንስር አሞራና በኋላ እግሩ ቆሞ በፊት እግሩ የሚንጠራራ አንበሳ ምስል ያለበት ቀበቶ ለመጀመሪያ ጊዜ የታጠቁት ያን ዕለት ነበር። በወገቡ ላይ የሚያገናኝ አራት ማዕዘን ቅርጽ ያለውን ወርቃማ ጠፍጣፋ ብረት ዘለበት ያለውን ምስል የቀረጸው የቡድኑ መሳሪያ አዳሽ ሲልቬስትሮ ሲሆን ለቡድኑ መሪነታቸው ማሳወቂያ እንዲሆንም ብሎ ነው በስጦታ ያበረከተላቸው። ጁሊያኖ አዘውትሮ ሲታጠቀው፣ አስፓኙ ግን አብዛኛውን ጊዜ አለባበሱን እየቀያየረ ወደ ልዩ ልዩ ከተሞችና መንደሮች እንዲሁም ወደ ፓሌርሞ ስለሚሄድ የሚታጠቀው ከጁሊያኖ ጋር ሲሆን ብቻ ነበር። ጁሊያኖ ማታ ማታ ቀበቶውን ሲፈታ በወርቅ የተቀረጸውን ምስል ያጤነዋል። በግራ በኩል ላባ ያደረገ የሰው መልክ ያለው ንስር አሞራ ሲኖር፣ በስተቀኝ ያለውና በኋላ እግሮቹ ቆሞ በፊት እግሮቹ መዳፎች ክንፉን እንደዘረጋው ንስር አሞራ ሁሉ መሀል ላይ ያለውን ክብ ይዞና ሁለቱም በአንድነት ዓለምን የሚዞሩ ይመስል አንበሳ አለ። ቱሪን ከአንበሳው አንገት በታች ያለው የሰው እግር ቅርጽ ይበልጥ ያረከዋል።
የሰማዩና የምድር ነገስታት በለስላሳ ቢጫ ወርቅ ላይ ተለጥፈው ሲታዩ ራሱን እንደ ንስር አሞራው፣ አስፓኙን እንደ አንበሳው፣ ክቧንም ዓለም ሲሲሊ አድርጎ ያስባቸዋል። በሲሲሊ ውስጥ ሀብታሞችን ማፈን አንድ አይነት የገቢ ምንጭ ሆኖ ቆይቷል። አብዛኛውን ጊዜም አፋኙ በጣም ከሚፈሩት ማፊያዎች አንዱ ስለሚሆን አፍኖ ችግር ከመፍጠሩ በፊት ገንዘብ በቅድሚያ እንዲከፈለው የሚጠይቅ ትህትና የተመላበት ደብዳቤን ይልክ ነበር። በዚህ አይነት ልክ እጅ በእጅ እንደሚከናወን የጅምላ ሽያጭ ክፍያው ቀላል ይሆናል፣ ውጣ ውረዱም ይቀራል። በእርግጥም ዝነኛ ሰዎችን ማፈንም ቀላል ስራ አይደለም። በስስታሞች ሙያው በሌላቸውና ለዕለት ጉርሳቸው መውጣት መውረድን በሚጠሉ ደደቦች የሚከናወን ጉዳይም አይደለም። በአሜሪካ ሀገር በገዛ እጅ ሕይወትን እንደ ማጥፋት የሚቆጠረው የአፈና ተግባርም ትርጉመ ቢስ ነው። ሲሲሊ ውስጥ ግን ሕፃናት ከአዋቂዎች ጋር ካልሆኑ በስተቀር ፈጽሞ ስለማይነኩ አፈና የሚለውን ቃል አይጠቀሙበትም። ሲሲሊያውያን በተፈጥሯቸው ወንጀለኞች ናቸው። አንዲት ሴት አበባን በግዴለሽነት የምትቀጥፈውን ያህል የሰውን ነፍስ ያጠፋሉ። እንደ ቱርኮች አታላዮችና ጨካኞች ናቸው ወዘተ ማለት ይቻላል። ማንም ቢሆን ግን ሲሲሊያውያን ፍቅርን አያውቁም ብሎ መከራከር አይችልም። ልጆችን ከመጠን በላይ የሚወዱና የሚያመልኩ ናቸው። ለዚህም ነው ሲሲሊ ውስጥ አፈና የሚባል ነገር የሌለው። በአንጻሩ አንዱን ሀብታም ቤታቸው ይጋብዙትና ትልቅ ሆቴል እንደተስተናገደ ሁሉ የመኝታና የምግቡን ሳይከፍል አይለቀቅም። ይህ የጎጆ ኢንዱስትሪ ባለፉት ምዕተ ዓመታት የተወሰኑ አሰራሮችን አዳብሯል። በመሆኑም ስለ ክፍያው ስምምነት ላይ የሚደረሰው እንደ ማፊያ ባሉ አስማሚዎች ነው። እንግዳው ከተስማማ አንዳችም ጉዳት ወይም አደጋ አይደርስበትም። ይልቁንም በማዕረግ ስሙ እየተጠራ በከፍተኛ ክብር ይስተናገዳል። ይህ የሚደረገው ለጥንቃቄ ሲባል ነው። እስረኛው ክብሩ ተጠብቆለት ከተለቀቀ ምንም አይነት የበቀል ስሜት አያድርበትምና። አንድ በሁሉም ዘንድ የሚታወቅም ታሪክ አለ። አንድ መስፍን ይታገትና እንደተለቀቀ ሽፍቶቹን መርቶ ያስይዛቸዋል። ይሁንና ለጠበቆቻቸው ራሱ ከፍሎላቸው በመጨረሻ ግን ወንጀለኞች በመሆናቸው ሲፈረድባቸው ጣልቃ ገብቶ ከረዥሙ የእስር ጊዜያቸው ላይ ግማሹን አስቀንሶላቸዋል። ይህን ያደረገበትን ምክንያት ያስተናገዱት በትህትናና በከፍተኛ አክብሮት ስለነበርና ይህንንም ከፍተኛ ቦታ ባላቸው የፓሌርሞ ነዋሪዎች ዘንድ እንኳን እንደማይገኝ ለባለስልጣኖች በመንገሩ ነበር። በተቃራኒው ደግሞ በደንብ ያልተስተናገደና የተጉላላ እንግዳ ከሆነ ከተፈታ በኋላ ላፈናው ከከፈለው እጥፍ በላይ ገንዘብ በመክፈል አፋኞቹን ያሳድዳል። የሲሲሊ ሀብታሞችም ለመንግስት የሚከፍሉት ግብር አነስተኛ በመሆኑ የአፈናውን ክፍያ በይፋ እንዳልታወጀ የታክስ ክፍያ አድርገው ይቆጥሩታል። ግትር የሆነን ሰው አንድ ጆሮውን ወይንም ጣቱን በመቁረጥ ሲያግባቡት፣ በዚህ ካልተበገረ ግን አልፎ አልፎ አካሉ በጥይት የተበሳሳን ወይንም እንደ ጥንቱ ብዙ ቦታ በመስቀል ቅርጽ ሰውነቱ የተተለተለ በድን ለቤተሰቡ ማስረከብ የተለመደ ነበር። ከሁሉም በላይ ግን እንግዳን መጋበዙ እጅግ አድካሚ ነው። ተጋባዡን ለረዥም ጊዜ መከታተል ያስፈልጋል። ይኸውም አነስተኛ ኃይልን በመጠቀም ማፈንን ያስችላል። ከዚያ በፊት ደግሞ ቢያንስ 6 የተለያዩ መደበቂያ ቦታዎችን ማዘጋጀትና ማስጠበቅ ተገቢ ነው። ምክንያቱም ስለ ክፍያው ስምምነት ላይ እስኪደረስ ድረስ መንግስት ሰውየውን ፍለጋ አሰሳ መጀመሩ አይቀርምና። ይህም ፕላን ማዘጋጀትም ሙያው ላላቸው እንጂ ባለሙያ ላልሆኑት የማይቻል ነው። ጁሊያኖ ባፈና ስራ ለመሰማራት ሲወስን በሲሲሊ ውስጥ እጅግ በጣም ሀብታም የሚባሉትን ብቻ ለማስተናገድ አቀደ። የመጀመሪያው እንዲሆን የመረጠውም እጅግ ሀብታሙና የተከበረውን ልዑል ኦሎርቶን ነው። ልዑሉ በሲሲሊ ውስጥ ሰፋፊ ርስቶች ያሉት ሲሆን አልፎ ተርፎም በብራዚል ውስጥ ሰፊ ግዛት ያስተዳድራል። ከሞንቴሊብሬ ነዋሪዎች የአብዛኞቹ መሬትና ቤታቸውም ጭምር የሱ ሲሆን በፖለቲካው መስክ በግልጽ የማይታወቅ ግን ኃይለኛና ተሰሚ ሰው ነው። የሮም የፍትህ ሚኒስትርም የቅርብ ጓደኛው ሲሆን የቀድሞ የጣሊያን ንጉስም የልጁ የክርስትና አባት ናቸው። በመላው ሲሲሊ ያለው ርስቱ ጠባቂም ዶን ክሮቼ ነው። ክፍያው ግን ለርስት ጠባቂነቱ ብቻ ሳይሆን ለራሱና ለቤተሰቦቹ ደህንነት፣ ለሚስቱ ጌጣጌጦች፣ ለከብቶቹና ለበጎቹም ጥበቃ ጭምር መሆኑ ሳይታለም የተፈታ ነው። መኖሪያው በዶን ክሮቼ ሰዎች፣ መግቢያው በር በዘቦችና እርሱ ራሱም በግል ጠባቂዎች የሚጠበቀው ልዑል ኦሌርቶ የደስደስ ባለውና ጸጥታ በሰፈነበት ምሽት ከዋክብትን እያየ ለማሳለፍ ከሁሉም ነገር አብልጦ የሚወደውን ትልቅ ቴሌስኮፕ እያስተካከለ ሳለ ድንገት ከባድ የጫማ እርምጃ በጠመዝማዛውና ወደ ሰገነቱ በሚያስወጣው ደረጃ ላይ ተሰማ። ወዲያውኑ በሩ ተበርግዶ ጠመንጃቸውን በጥንቃቄ የያዙ አራት ሰዎች ትንሿን ክፍል ሞሏት። ልዑሉ ከየዋሃኑ ከዋክብት መለስ ብሎ ቴሌስኮፑን እንደ መከላከያ በእጁ ሸፈን አድርጎ ተመለከተ። የቴራኖቫን አስፈሪ ፊት ሲያይ በልቡ ጸሎት አደረሰ። የተከበሩ ጌታዬ፣ አለ ቴራኖቫ በአክብሮት፣ የመጣሁት የእረፍት ጊዜውን ከጁሊያኖ ጋር በተራሮች ላይ እንዲያሳልፉ ልጋብዞት ነው። በባህላችንም መሰረት የመኝታና የምግቦን ይከፍላሉ። ልክ እንደ አራስ ልጅም እንክብካቤ ይደረግሎታል።
ልዑሉ ፍርሃቱን ለመደበቅ አቀርቅሮ
ምናልባት ጥቂት ልብሶችንና መድኃኒት ቢይዝስ ይቻላል?
ሲል በታወከ ድምፅ ጠየቀ።
ለሱ ሰው እንልካለን። አሁን አስፈላጊው ፍጥነት ብቻ ነው። ፖሊሶች በአጭር ጊዜ ውስጥ ይደርሳሉ። ትንሿ ግብዣችን ላይ ደግሞ አልተጋበዙም እና እባክዎን ደረጃውን ከኋላ ኋላ እየወረዱ ይከተሉኝ። ሮጠው ለማምለጥ ግን እንዳይሞክሩ፣ ሰዎቻችን በየቦታው ይገኛሉና። ምንም እንኳ ልዑል ቢሆኑ ከጥይት አያመልጡም
አለ እንደ በፊቱ በአክብሮት። ከበሩ ፊት ለፊት ከግንቡ ራቅ ብለው አንድ አልፋ ሮሚዮና አንድ ጂፕ መኪና እየጠበቁ ነበር። ልዑል ኦሌርቶ ከቴራኖቫ ጋር አልፋ ሮሚዮ ውስጥ ሲገቡ ሌሎቹ ጂፑ ላይ ቂብ ብለው በፍጥነት ጉዞ ጀመሩ። ግማሽ ሰዓት ያህል ከተጓዙ በኋላ ሞንቴሊፕሬ ለመድረስ ትንሽ ሲቀራቸው መኪናቸውን አቁመው ሁሉም ወረዱ። ቴራኖቫ መንገዱ ዳር ድንግል ማርያም ምስል ስር በርከክ ብሎ ሲያማትብ ልዑሉም በጣም ሃይማኖተኛ በመሆናቸው እንደ ቴራኖቫ ለማድረግ አሰቡ። ወዲያውኑ ግን እንደ ደካማ ያስቆጥረኛል፣ ምናልባትም እንዳይጎዱኝ ስል ያደረግኩት ዘዴ ይመስልብኛል ብለው ተውት። ከዚያም አምስቱ ሰዎች ልዑሉን በማማከል ሰፊና ጭልጥ ወዳሉት የካማራታ ተራሮች የሚወስደውን ጠባብ መንገድ እስኪያያዙ ድረስ ቁልቁለቱን ወረዱት። ልዑሉ በየጊዜው እረፍት እየጠየቁ ለሰዓታት ተጓዙ። እረፍት በጠየቁ ቁጥር ሰዎቹ በአክብሮት እሽታቸውን ይገልጹና ከትልልቅ ቋጥኝ ስር አረፍ ይሉ ነበር። ከረፍታቸውም ባንዱ ቴራኖቫ ዳቦ፣ የጠርሙስ ወይንና አይብ ለሰዎች ሁሉ ሲያከፋፍል ልዑሉንም
ከዚህ የተሻለ ምግብ ማቅረብ ባለመቻል ያዝናለሁ። ካምፓችን እንደደረስን ግን ጁሊያኖ ሞቅ ያለ ምግብ አዘጋጅቶ እንደሚጠብቆት እርግጠኛ ነኝ። አብሳዩም ፓሌርሞ በሚገኝ አንድ ሆቴል ቤት የሚሰራ በመሆኑ ማለፊያ አድርጎ እንደሚያዘጋጀው አልጠራጠርም
በማለት ሰጣቸው። ልዑሉ ባጭሩ አመስግነው ምግቡን ተቀበሉት። በጉዞ ምክንያት በጣም ስለራባቸውና የዚህ አይነትም ረሃብ ለረጅም ጊዜ አጋጥሟቸው ስለማያውቅ አሳምረው በሉ። ቤታቸው የሚዘጋጀውን ምርጥ ምግብ እንኳ እንደዚህ ተመግበው አያውቁም። ካበቁ በኋላ ከኪሳቸው ፓኬት አውጥተው እንግሊዝ ሀገር የተሰራ ሲጋራ ጋበዟቸው። እነ ቴራኖቫ ከምስጋና ጋር ተቀብለው በጉጉት ማጨስ ሲጀምሩ ልዑሉ እንዲህ አይነት ሲጋራ ሊኖራቸው አለመቻሉን ተገንዝበው ደፈር በማለት
የስኳር በሽታ ስላለብኝ
በየቀኑ ኢንሱሊን የሚባል መድኃኒት መውሰድ አለብኝ
አሉ። ቴራኖቫ ደንገጥ ብሎ
ለምን ቀደም ብለው አልነገሩንም? ለጥቂት ደቂቃዎች እንጠብቆት ነበር። ለማንኛውም ግን አያስቡ፣ ጁሊያኖ በጠዋት አስልኮ ያስመጣሎታል
አለ። አነጋገሩ የመቆርቆር አይነት ነበር። ልዑሉ በቴራኖቫ ርኅራሄ በመገረም
አመሰግናለሁ
ብለው ባጭሩ መለሱ። ጉዞ እንደቀጠሉ አንዳንዴ ወደ ኋላ ቀረት እያሉና እያበረታቷቸው ምንም አይነት ችግር እንደማይደርስባቸው እየደጋገሙ ይገልጹላቸው ነበር። በመጨረሻም ተራራው አናት ላይ ካለው ሰፈር ደረሱ። ሶስት ቦታ ላይ እሳት እየነደደ ከገደሉ አፋፍ አጠገብ ደግሞ ጠረጴዛና ወንበሮች ተደርድረው ይታዩ ነበር። ጁሊያኖ አንዱ ጠረጴዛ ላይ በአሜሪካ ጦር ሰራዊት የባትሪ አምፖል እየታገዘ መጽሐፍ ያነባል። እግሩ ስር ደግሞ አንድ የሸራ ቦርሳ ሙሉ መጽሐፍ የተቀመጠ ሲሆን እላዩ ላይ ምንም ጉዳት የማያመጡ አነስተኛ እንሽላሊቶች ይራወጡበታል። አካባቢው በተለያዩ የነፍሳት ሲርሲርታ ድምፅ የተሞላ ነበር። እነዚህ ሁሉ ግን ጁሊያኖን የሚረብሹት አይመስሉም። ጁሊያኖ ከወንበሩ ተነስቶ ልዑሉን በአክብሮት እጅ ሲነሳ ፊቱ ላይ የመጓጓት ፈገግታ ይታይበታል። ፈገግ ያለውም ከዛሬ 2 ዓመት በፊት ድሃ ገጠሬ የነበረና ዛሬ ግን በሲሲሊ ውስጥ መሳፍንታዊ ደም ያለው ታላቅ ሀብታም ሰው በሱ ስር የሚገኝ መሆኑን ሲያስብ ነበር። ጁሊያኖ ስለ ጉዟቸው ሁኔታ ከጠየቃቸው በኋላ
ከኛ ጋር ጥቂት መቆየቱ አይቀርምና ጉብኝቶን ይበልጥ አስደሳች ለማድረግ የሚፈልጉት ነገር ይኖራል
ሲል ጠየቃቸው። ልዑሉ የራባቸው መሆኑን ከገለጹ በኋላ ኢንሱሊን እና ሌሎች መድኃኒቶች እንደሚያስፈልጓቸውም ተናገሩ። ጁሊያኖ ወዲያውኑ ሲጣራ አንድ ሰው በአስቸኳይ የጥንቸል ሾርባ የያዘ ማሰሮ ይዞ ገባ። ጁሊያኖም ልዑሉ የሚፈልጓቸውን መድኃኒቶች በዝርዝር እንዲጽፉ ወረቀት አቀበላቸው።
ሞንሬል ውስጥ መድኃኒት ቤቱን በፈለግንበት ሰዓት ሊከፍትልን የሚችል ጓደኛ ስላለን መድኃኒቱን ነገ ከሰዓት በኋላ ሊያገኙ ይችላሉ
አላቸው። ከዚያም ልዑሉ ተመግበው እንደጨረሱ ጁሊያኖ ከዳገቱ ትንሽ ወረድ ብላ ወደምትገኝ ዋሻ እየመራ ወሰዳቸው። ዋሻዋ ውስጥ ከገለባ የተሰራ ፍራሽ የተቀመጠበት አልጋ ሲኖር ከኋላቸው የተከተሏቸው ሁለት ሽፍቶች ደግሞ ብርድ ልብሶች፣ ነጫጭ አንሶላዎችና ትልቅ ለስላሳ ትራስ ይዘው ነበር። ጁሊያኖ ልዑሉ እንደተገረሙ በማየቱ
የተከበሩ እንግዳችን እንደመሆኑ ይህችን አነስተኛ የእረፍት ጊዜውን በደስታ ታሳልፉ ዘንድ የተቻለኝን ሁሉ አደርጋለሁ። ከኔ ሰዎች መሃል አንዱ እንኳን ክብሮን የሚነካ ነገር ከፈጸመ ለእኔ ያሳውቁኛል። ለክብሮ የሚገባውን መስተንግዶ እንዲያሳዩት ለሁሉም ጥብቅ ትዕዛዝ ሰጥቻቸዋለሁ። በተረፈ የመያዣውን ክፍያ በሚመለከት ወረቀት ስለላክንና ፖሊሶችም እኛም ፍለጋ ስለሚሰማሩ ራቅ ወዳለ ቦታ መሄድ አለብን። ስለዚህ ነገ ረጅም ጉዞ ስለሚጠብቆ አሁን መተኛት ይችላሉ
በማለት ገለጸላቸው። ልዑሉ ካመሰገኑ በኋላ ክፍያው ምን ያህል እንደሆነ ጠየቁት። ጁሊያኖ ሲስቅ በአሳሳቁና መልከ መልካምነቱ የደስ ደስ ተሰማቸው። መልሱ ግን ደስታቸውን አደበዘዘው።
መንግስት በእኔ ላይ የ10,000 ሚሊዮን ሊሬ የወሮታ ክፍያ አውጆብኛል። የእርስዎ የዚህ 10 እጥፍ ካልሆነ ካሎት ክብር ጋር ሲተያይ እንደ ስድብ የሚቆጠር ይመስለኛል
በማለት መለሰላቸው። ልዑሉ ደንገጥ አሉ።
ቤተሰቦቼም እንዳንተው ከፍ አድርገው እንደሚገምቱኝ ተስፋ አድርጋለሁ
አሉ ኮስተር ብለው። ጁሊያኖ
ልንስማማ እንችላለን
ብሎ ሲወጣ ሁለቱ ሽፍቶች ተከተሉት። ልዑሉ የማያቋርጠው የነፍሳት ጩኸት እንኳን ሳይረብሻቸው ከወትሮ በተሻለ ሁኔታ ተኝተው አደሩ።
ጁሊያኖ ሌሊቱን ስራ በዝቶበት አደረ። ለልዑሉ የመድኃኒቱ መገኛ ሞንሊሬ ነው ያለው ውሸቱን ስለነበር ጥቂት ሰዎችን ወደ ሞንቴሊፕሬ ላከ። የመያዣው ክፍያ ስምምነትም በአበመኔት ማንፍሬድ በኩል እንዲካሄድ ስለፈለገ ቴራኖቫን ወደ እርሳቸው ላከው። ምንም እንኳን አበመኔቱ በዶን ክሮቼ ስር ቢሆኑም ጥሩ ሽፋን በመሆን ዶን ክሮቼም የራሱን ኮሚሽን እንዲያገኝ ያደርጋሉ። ስምምነቱ ረዥም ጊዜ እንደሚወስድና የ100 ሚሊዮን ሊሬ ክፍያም እንደማይከናወን የታወቀ ነበር። ልዑል ኦሎርቶ ሀብታም ቢሆኑም እንደሚታወቀው የመጀመሪያ የክፍያ ሀሳብ ቁርጥ ያለ የመያዣ ዋጋ አይደለም። በአፈናው ማግስት ልዑል ኦሎርቶ በጣም ተዝናንተው ነበር። በተራሮች በተከበበና በዳሪ ማሳ ላይ ወደሚገኝ ቤት ለመድረስ ረጅም ግን አስቸጋሪ ያልሆነ ጉዞ አደረጉ። ጁሊያኖ ባልታሰበ ጌታው ጉብኝት እንደተደሰተ የገጠር ሀብታም ሁሉ መልካም ምግባርና አክብሮትን እያሳየ ነበር። ልዑሉ እጅግ ውድ በሆነውና እንግሊዝ ሀገር በተሰራው ልብሳቸው መበላሸት ቅር መሰኘታቸውን በማየቱ ግን ከድፍረት ሳይሆን ከጉጉት የተነሳ
በእርግጥ ስለሚለብሱት ልብስ ይህን ያህል ይጨነቃሉ?
ሲል ጠየቃቸው። ልዑሉ ወትሮም ቢሆን አስተሳሰባቸውን ከሁኔታዎች ጋር መቀየር ይችላሉ። በአሁኑ ወቅትም ለጁሊያኖ ረዘም ባለ ንግግር ምርጥ ጨርቆችን ሽክ አድርጎ ማሰፋትና በአግባቡ መልበስ እንደሳቸው ያሉትን ሰዎች እንዴት ሊያስከብር እንደሚችልና ለንደን ስለሚገኙ ልብስ ሰፊዎች ልዩ ችሎታ፣ ስለተለያዩ ምርጥ ጨርቆችና ስፌቱ ስለሚወስደው ጊዜ ሲገልጹ፣
ውዱ ጁሊያኖ፣ የገንዘቡ ጉዳይ አይደለም። እርግጥ ነው ለዚህ ሱፍ የከፈልኩት ገንዘብ ለአንድ ሲሲሊያዊ ቤተሰብ የዓመት ቀለብ የሚበቃና የልጃቸውንም ጥሎሽ ጭምር የሚችል ቢሆንም የማዝነው ግን ለማሰፋት በምደክመው ድካም ብቻ ነው። ለንደን ብዙ መቆየት አለብኝ። ለዚያውም ብዙዎቹን ቀኖች ልብስ ሰፊው ዘንድ ስመላለስ፣ አንዴ ወደ ኋላ ሲገፋኝ፣ ሲያዞረኝ፣ እየደጋገመ ሲለካኝ በእውነት በጣም የሚያስቸግር ነገር ነው እና የዚህ ሱፍ እንዳይሆን ሆኖ መበላሸትም ያሳዘነኝ ለዚህ ነው
ሲሉ አስረዱት። ጁሊያኖ ልዑሉን ባዘኔታ ሲያስተውላቸው ቆይቶ፣
ይቅርታ ያድርጉልኝና እርስዎና እርስዎን የመሳሰሉ ሰዎች ቅጡን ባጣ ሁኔታ ሽክ ብሎ መታየትን እንደ አስፈላጊ ጉዳይ አድርጋችሁ የምታቀርቡት ለምንድን ነው? አሁን እዚህ ተራራ ላይ እንኳን ከረባቶን እንዳሰሩ ነው። እዚህ ቤት ስንገባ አንድ ንግስት የምትጠብቀው ይመስል የጃኬቶን ቁልፍ ሲቆልፉም አይቼዎታለሁ
አለ። ምንም እንኳን ልዑል ኦሎርቶ ካገዛዙ አካል ጋር የቀረበ ግንኙነት ያላቸው ቢሆኑም እንደ ብዙዎቹ መሰሎቻቸው ስለ ኢኮኖሚ ሕግጋት የማይጨነቁና ከህብረተሰቡ ዝቅተኛ መደቦችም ጋር አንድነት የሚሰማቸው ነበሩ። በሰራተኞቻቸው ዘንድ በጣም የተወደዱና ልክ እንደ ቤተሰብ የሚቆጠሩም ናቸው። ዘወትር ለልደታቸው ስጦታን ሲሰጧቸው፣ በበዓላት ጊዜያትም ለየት ያለ እንክብካቤ ያደርጉላቸዋል። ቤተሰቡ ምግብ በሚመገብበት ወቅት እንግዳ ከሌለም ሰራተኞቹ ከእርሳቸው ጋር በመመገብ ስለ ቤተሰቡ ችግር የበኩላቸውን ሀሳብ በመስጠት ይወያያሉ። ይህም በጣሊያን ያልተለመደ አይደለም። የዝቅተኛ መደብ አባሎች ተረግጠው የሚገዙት ስለ ኢኮኖሚያዊ መብታቸው መዋጋት ሲጀምሩ ብቻ ነው። አሁንም ልዑሉ ለጁሊያኖ ያንኑ መሳይ አቀራረብ አደረጉ። አጋቻቸው ሳይሆን ልክ አገልጋያቸው እንደሆነና የእንደሳቸው ያሉ ሀብታም ሰዎችን ቅምጥል ሕይወት መጋራት እንደሚፈልግ አድርገው ቆጠሩት። በድንገትም ይህን የአሁኑን ወቅትና የሚካፈሉትንም ገንዘብ ለወደፊቱ በሚጠቅማቸው ሁኔታ ለመዋል የሚችሉበትን መንገድ አሰቡ። ግን ደግሞ መጠንቀቅ እንደሚገባቸውም አውቀዋል። ትሁት፣ ግልጽና የሚቻለውን ያህል እውነተኛ ሆኖ መቅረብና ሁኔታውን በጣም ማጋነን እንደማይገባቸው፣ አለበለዚያ ግን ጁሊያኖን ከድክመት ወደ ጥንካሬ ሊለውጡትና ሊያስቆጡት እንደሚችሉ አልዘነጉም። እናም ለጥያቄው ትኩረት ሰጥተው ለመመለስ ሲዘጋጁ ፈገግ አሉና፣
አንተ የበሉሩን ቀለበትና ከወርቅ የተሰራውን ቀበቶ ያደረግከው ለምንድን ነው?
ብለው መልሱን ለመስማት ረጋ አሉ። ጁሊያኖ ፈገግ ብሎ ዝም አለ።
ልዑሉም በመቀጠል
ያገባኋት ሴት ከእኔ ይበልጥ ሀብታም ናት። ተሰሚነትና ፖለቲካዊ ተግባሮችም አሉኝ። ሲሲሊ ውስጥ ብዙ ርስቶች ሲኖሩኝ በሚስቴም በኩል ብራዚል ውስጥ ከዚህ የበለጠ ርስት አለኝ። የሲሲሊ ሕዝብም እጆቼን ከኪሶቼ ባወጣኋቸው ቁጥር ይስማቸዋል። ሌላው ቀርቶ በሮም እንኳን በትልቅ አክብሮት የምታይ ሰው ነኝ። በዚያች ከተማ ገንዘብ ወሳኝ እንደመሆኑ የሁሉም ሰው ዓይን የሚያርፈው እኔው ላይ ነው። ይህን ሁሉ ክብርና ንብረት ለማግኘት ያደረግኩት ጥረት የለም። መጠበቁ ግን ግዴታዬ በመሆኑ ጠብቀዋለሁ። በውስጤ ሀፍረት ቢሰማኝም እነዚህን ህዝቦች ግን ማሳፈር አልችልም። የገጠሩን ሰው አይነት ልብስ እንኳን ለብሼ ወደ አደን ስወጣ ሀብታምና የተከበረ ሰው መምሰል አለብኝ። አንዳንዴ እንዳንተና እንደ ዶን ክሮቼ ባሉ ኃይላቸውን በልብና ጭንቅላታቸው ውስጥ በያዙ ሰዎች እቀናለሁ። በጥበብና በጭካኔ ኃያልነትን አትርፋችኋል። እኔስ ታዲያ ለንደን ወደሚገኘው ምርጥ ልብስ ሰፊ ዘንድ በመሄድ የእናንተን ያህል ብሆን ምን የሚያስደምም ይሆናል?
ይህን ንግግር ጣፋጭ በሆነ መንገድ ሲያስረዱት ጁሊያኖ ከት ብሎ ሳቀ። አብረው ራት በመብላታቸው ስለ ሲሲሊ ችግርና ስለ ሮም ፍርሃት ለረዥም ጊዜ በመወያየታቸው ተገርሟል። ልዑሉ ዶን ክሮቼ ጁሊያኖን ለማጥመድና የራሱ ወገን ለማድረግ ያለውን ዓላማ ስለሚያውቁ ዘና ብለው፣
ውዱ ጁሊያኖ፣ አንተና ዶን ክሮቼ አንድ ላይ በመሆን ሲሲሊን ለመምራት ያላቀዳችሁት ለምንድን ነው? እሱን እድሜ ብዙ ነገር አስተምረዋለች። አንተ ደግሞ የወጣትነት ፍጹማዊ መንፈስ አለህ። ሁለታችሁም ሲሲሊን ወደፊት ከሚገጥሟት አደገኛ ሁኔታዎች አትጠብቋትም? አሁን ጦርነቱ አብቅቷል። ሁኔታዎችም እየተለዋወጡ ናቸው። እናም የሲሲሊን ነፃነት ማረጋገጥ የምትችሉት አንተና ዶን ክሮቼ ብቻ ናችሁ። ኃይላችሁን ማዋሃድ ይገባችኋል። ዶን ክሮቼ ልጁ የሆንክ ያህል ዘወትር ስላንተ ያወራል። እውነተኛ ፍቅርም አለው። በተጨማሪም በአንተና በወዳጆች ወዳጆች መካከል ሊቀሰቀስ የሚችለውን ትልቅ ጦርነት ማስቀረት የሚችለው እሱ ብቻ ነው። ማድረግ የሚገባህን እያከናወንክ እንደሆነ ይገባዋል። እኔም ይገባኛል። ነገር ግን አሁንም ሶስታችን አንድ ላይ ሆነን ዓላማችንን ከግቡ ማድረስ አለብን። አለበለዚያ ሁላችንም በአንድነት መጥፋታችን ነው
እንዳሉ የፊቱን መለዋወጥ በማየታቸው ንግግራቸውን አቆሙ። ጁሊያኖ ንዴቱን መቆጣጠር ተሳነው። ሀብታሞች ምንኛ ደፋር ናቸው ሲልም አሰበ።
የእርስዎ መለቀቂያ ክፍያ ጉዳይ እንኳን ሳይቆረጥ እንደምን ስለ ውህደት ጉዳይ ሀሳብ ያቀርባሉ? ምናልባትም እኮ ሊገደሉ ይችላሉ
በማለት ቀስቀስ ብሎ መለሰላቸው። ልዑሉ ያን ዕለታ ሌሊት በወጉ ሳይተኙ አደሩ። ነገር ግን ጁሊያኖ በነጋታው ወደ ቀድሞ ሁኔታው በመመለሱ ቀሪዎቹን 2 ሳምንታት በጥሩ ሁኔታ አሳለፉ። ጤንነት ተሰማቸው። ሰውነታቸውም በየቀኑ በሚያደርጉት የሰውነት እንቅስቃሴ ዳበረ። ምንም እንኳን ቀጭን ቢሆኑም ቦርጭ ጀማምሯቸው ነበር። አሁን ግን ሟሸሸላቸው። በአጠቃላይ ሰውነታቸው በጥሩ ሁኔታ ላይ ሆነ። አእምሯቸውም ተዝናና። አንዳንድ ጊዜ ከቦታ ቦታ በሚዘዋወሩበት ወቅትም ጁሊያኖ አጠገባቸው ስለማይኖር ስለ ሌሎች ሕዝቦች ባህሎች ከማያውቁት ከመሀይማኑ የቡድኑ አባላት ጋር ለመነጋገር እድል አግኝተው ነበር። አብዛኞቹ በተፈጥሯቸው ትሁትና ኩሮዎች ሲሆኑ አላዋቂዎችም ናቸው ማለት ያዳግታል። ዘወትር በማዕረግ ስማቸው ሲጠሯቸው የሚጠይቁትን ሁሉ ለማሟላትም ሞክረዋል። ልዑሉም ሲሲሊያውያንን እንዲህ በቅርብ የማያውቋቸው ስለነበር አሁን ለሀገሩና ለሕዝቡ አዲስ አይነት ፍቅር ተሰማቸው። በመጨረሻም ክፍያው 60 ሚሊዮን ሊሬ እንዲሆን በዶን ክሮቼና በአበመኔቶ ማንፍሬድ አማካኝነት ስምምነት ላይ ተደረሰ። ከመለቀቃቸው በፊትም ጁሊያኖ 20 ከሚሆኑት በጣም አስፈላጊ የቡድን አባላት ጋር በመሆን የስንብት ግብዣ አዘጋጀላቸው። ከፓሌርሞ ያስመጣው ሻምፓኝም ለልዑሉ መሸኛ ሲባል ተጠጣ። በመጨረሻም ልዑሉ ንግግር ለማድረግ ተዘጋጁ።
ከዚህ ቀደም
በጣም በተከበሩ ሲሲሊያውያን ቤተሰቦች ተጋብዣለሁኝ። እንዲህ ትህትና የተሞላበት መስተንግዶና መልካም ጸባይ ያላቸው ሰዎች ግን አጋጥሞኝ አያውቁም
ካሉ በኋላ ፈገግ ብለው በመቀጠል፣
በእርግጥ ዋጋችሁ ትንሽ ወደድ ይላል። ሆኖም ጥሩ ነገር ሁሉ ደግሞ ዋጋው ውድ ነው
ሲሉ ጁሊያኖን ጨምሮ ሁሉም ከት ብለው ሳቁ። አስፓኙ ግን ፈገግ እንኳን አለማለቱን ልዑሉ ተመለከቱ። በመጨረሻ ሁሉም ለልዑሉ ጤንነት ጽዋቸውን አነሱ። ይህን ምሽት ልዑሉ እስከ መጨረሻው የማይረሱትና በደስታ የሚያስታውሱት ይሆናል። በነጋታው እሁድ የጁሊያኖ ሰዎች ልዑሉን ፓሌርሞ ካቴድራል በር አደረሷቸው። እርሳቸውም ወደ ውስጥ ገብተው የምስጋና ጸሎታቸውን አደረሱ። ጁሊያኖ ልብሳቸውን ታዋቂ በሆነ የፓሌርሞ ልብስ ሰፊ አስጠግኖ ስላሳጠበላቸው ተደነቁ። አለባበሳቸውም ልክ ያኔ የተወሰዱለት እንደነበረው ሆኗል። እያንዳንዱ በሲሲሊ የሚገኝ የማፊያ አለቃ የግሉ ግዛት አለው። ምንም እንኳን ዶን ክሮቼ በቀጥታ ባያዛቸውም እንደ አለቆች አለቃ አድርገው ስለሚቆጥሩት ከሱ ጋር ለመሰብሰብ ጠየቁ። እኒሁ አለቆች ልክ በመካከለኛው ዘመን እንደነበሩ ሀያል ባላባቶች በአንድ ላይ በመሆን እንደ መሪያቸው አድርገው የሚቆጥሩት ሰው የሚያደርገውን ጦርነት በመደገፍ የሚነሱ ሲሆን እንደ ጥንት ባላባቶችም ሁሉ በንጉሳቸው መቀስቀስ ያለባቸውና በጦርነቱም ለሚደርሰው ጥፋት ከንጉሱ ካሳ የሚፈልጉ ነበሩ። ዶን ክሮቼም የሚመራቸው በኃይል ሳይሆን በጥበብና ምትሃታዊ በሆነ የመምራት ችሎታው እንዲሁም ለረጅም ጊዜ ያካበተው ከበሬታ ስላለው ነው። የተለያዩ ፍላጎቶቻቸውንም አንድ በማድረግ ለሁሉም የሚጠቅም አንድ ወጥ አመራርንም ያወጣ ነበር። ዶን ክሮቼ ከእነዚህ አለቆች መጠንቀቅ አለበት። ሁሉም የየራሳቸው የግል ሰራዊት፣ የሚስጥር ነፍሰ ገዳዮች፣ አንቀው የሚገድሉና በመርዝ የሚገድሉ እንዲሁም በሉፓራ በቀጥታ የተሳካ የግድያ ውጤትን የሚያመጡ ሰዎች አሏቸው። ዶን ክሮቼም ጁሊያኖን ቀኝ እጅ እንዲሆኑ የሚፈልገው እያንዳንዳቸው ያላቸው ኃይል ከሱ የሚስተካከል በመሆኑ ነው። ሁሉም በየራሳቸው መንገድ ብልሆች ሲሆኑ፣ ጥቂቶቹም በሲሲሊ ውስጥ የመጨረሻዎቹ ጨካኞች ናቸው። ዶን ክሮቼን ያምኑታል፣ ይመኩበታልም። ግና በጣም አዋቂ የሚባሉ ሰዎች እንኳን ሳይቀሩ አንዳንዴ ይሳሳታሉና ለጁሊያኖ ያለውን ቅጥ የለሽ ፍቅርም ብቸኛ ድክመቱና ስህተቱ አድርገው ይቆጥሩታል። ዶን ክሮቼ ለስድስቱ የማፊያ አለቆች ምርጥ የሆነ ምሳ ፓሌርሞ በሚገኘው የኡምቤርቶ ሆቴሉ ጋበዛቸው። ሆቴሉ ሚስጥራዊና ለደህንነታቸው በጣም ያመቸ ነበር። ከስድስቱ በጣም የሚፈራው ዶን ሲያኖ የቢሳኩዊኖ ከተማ መሪ ነው። ሌሎቹን ወክሎ ለመናገር በመስማማቱ ከፍተኛ ቦታ ላይ ያሉ የወዳጆች ወዳጆች ባላቸው ሕጎች መሰረት ፈጠን ብሎና በአክብሮት ተናገረ።
ክቡር ዶን ክሮቼ፣ እንደሚታወቀው ሁሉ ለአንተ ከፍተኛ አክብሮት አለን። ለቤተሰባችንና ለእኛ እንደገና ማንሰራራት ምክንያቱ አንተ እንደመሆንህ ውለታ አለብን። አሁን እኛ የምንናገረው ለአንተ እርዳታ ስለምናደርግበት ጉዳይ ብቻ ነው። ቱሪ ጁሊያኖ የሚባለው ሽፍታ በጣም ጠንካራ እየሆነ መጥቷል። ትንሽ ልጅ ቢሆንም በአክብሮት ስንመለከተው ቆይተናል። እሱ ግን ያንተና የእኛን ኃይል በተደጋጋሚ እየተፈታተነ ነው። በጣም ታዋቂ የሆኑ ደንበኞቻችንን ጌጣጌጦች ይዘርፋል።
ሀብታም የሆኑ ባለመሬቶችን የወይራ ዛፍ፣ የወይንና የበቆሎ ምርት ይወስዳል። አሁን በመጨረሻም በእኛ ጥበቃ ስር ያለውን ልዑል ኦሎርቶን በማፈኑ በፍጹም ችላ ልንለው የማይገባ ውርደት አጎናጽፎናል። አንተ ግን አሁንም የእርዳታ እጅህን እንደዘረጋህለትና እንደ በፊቱም እንደተመለከትከው ነህ። ጠንካራ መሆኑ ይገባኛል። እኛስ ታዲያ ጠንካሮች አይደለንም? በዚህ እንዲቀጥል መረን ከለቀቅ ነው ይበልጥ አይጠነክርምን? ሁላችንም የተስማማ ነው መፍትሄ መፈለጊያው ጊዜ አሁን በመሆኑ ነው። ኃይሉን ለማገድ የተቻለንን ሁሉ ማድረግ አለብን። የልዑል ኦሎርቶን አፈና በቸልታ ከተመለከትነው ግን በመላዋ ሲሲሊ መሳቂያ መሆናችን ነው።
ዶን ክሮቼ የተስማማ በመምሰል አንገቱን ከመነቅነቅ በስተቀር ምንም አልተናገረም። በኃይል ደረጃ ከስድስቱ መካከል ዝቅተኛውን ስፍራ የያዘው ጉዊዶ ኩንታና በመቀጠል፣
እኔ የሞንቴሊፕሬ ከንቲባ ስሆን ሁሉም ሰው እንደሚያውቀው ከወዳጆች ወዳጆች አንዱ ነኝ። ይሁንና ስጦታ ለማቅረብ ወይም ሲበደል እንድበቀልለት አሊያም እንዳስማማው እኔ ዘንድ የሚመጣ ሰው የለም። ከተማውን የሚመራው ጁሊያኖ ሲሆን እኔም ከእናንተ ከተከበራችሁት ሰዎች ጋር ላለመጋጨት በዚህ ስቃይ ስር ልኖር ተገድጃለሁ። ለኑሮ የሚያስፈልገኝንም ነገር ማግኘት አልቻልኩም። አንዳችም ስልጣን የለኝም። የጁሊያኖ እንጂ የማፊያ ኃይል በሞንቴሊፕሬ የለም። እኔም ላንቲካ ነኝ። ይህን ወጣት ሽፍታ ከመሆኑ በፊት በግንባር አግኝቼዋለሁ። አልፈራውም። መፈራት እንዳለበት ሰው አድርጌም አልቆጥረውም። በዚህ ስብሰባ ላይ እናንተ የምትስማሙ ከሆነም ላጠፋው ሞክራለሁ። ፕላኑን ሁሉ አዘጋጅቻለሁኝ። የምጠብቀው የእናንተን ስምምነት ብቻ ነው
ሲል አስረዳ። የካልቲኔስታው ዶን ፒዱና የፒያኒ ዲግራቹ ዶን አርዛና ጭንቅላታቸውን ከፍ ዝቅ በማድረግ መስማማታቸውን ከገለጹ በኋላ ዶን ፒዱ
ምን ችግር ይኖራል? ብልሃቶቻችንን ከተጠቀምን ሬሳውን ወደ ፓሌርሞ ካቴድራል ልከን ቀብሩ ላይ እንደ ሰርገኛ መገኘት ነው
አለ በማቃለል። የቪላ ሙራው ዶን ማርኩዚ፣ የፖርቲንኮ ዶን ቡቺላና ዶን አርዛና ስምምነታቸውን በአንድ ድምፅ ገልጸው የዶን ክሮቼን መልስ ይጠብቁ ጀመር። ዶን ክሮቼ ትልቅ ጭንቅላቱን አቅንቶ መናገር ሲጀምር ሹል አፍንጫው ሁሉንም በየተራ ይጠቁም ነበር።
ውድ ወንድሞቼ፣ በምትሉት ሁሉ እስማማለሁ። ነገር ግን እኔ እንደተገነዘብኩት ይህን ወጣት በጣም ዝቅ አድርጋችሁ ገምታችሁታል። ከዕድሜው በላይ ብልህና ምናልባትም እዚህ ያለነውን ያህል ጎበዝ ነው። እሱም መግደልም ቀላል አይሆንም። በተጨማሪም ወደፊት ለእኔ ብቻ ሳይሆን ለሁላችንም የሚጠቅም ነገር እንዲሰራ አቅጃለሁ። ኮሚኒስት ቀስቃሾች ህዝቡን እያሳበዱትና ሌላ ጋሪባልዲንም እንዲጠብቅ እያደረጉት ነው። ጁሊያኖም በዚህ ቅስቀሳቸው ተስቦ ራሱን እንደ መድህን በመቁጠር እንዳይነሳ ማረጋገጥ የእኛ ፋንታ ነው። ከእኛ ጎን ሆኖ እንዲዋጋ ማግባባት አለብን። ኃይላችን ገና ያልተደላደለ ስለሆነ እሱም በመግደል በስሩ ያለውን ኃይል እንዲበተን ማድረግ ያለብን አይመስለኝም
ካለ በኋላ በረዥሙ ተንፍሶ ቁራጭ ዳቦ በወይን አወራርዶ አፉን በለስላሳ ወረቀት ጠራርጎ ቀጠለ።
አንድ ውለታ ዋሉልኝ። የእኛ ወገን እንዲሆን አንድ የመጨረሻ ሙከራ ላድርግ። አሻፈረኝ ካለ ግን ያሻችሁን ማድረግ ትችላላችሁ። መልሱን በ3 ቀናት ውስጥ አሰማችኋለሁ። ብቻ እስከዚያው ጊዜ ስጡኝ።
በመጀመሪያ በመስማማት አንገቱን የደፋው ዶንሲያኖ ነበር። ቀድሞስ ቢሆን ለግድያ 3 ቀን በትዕግስት የማይጠብቅ አስተዋይ አእምሮ ያለው ሰው ይኖራል? ሁሉም ተሰናብተውት እንደሄዱ ዶን ክሮቼ ሄክቶር አዶኒስን ቪላባ ከሚገኘው ቤቱ ድረስ አስጠራው። ሄክቶር አዶኒስ ጥሪውን አክብሮ ከዶን ክሮቼ ጋር ሲገናኝ ዶን ክሮቼ ፈርጠም ብሎ ሁኔታውን አስረዳው።
ለክርስትና ልጅህ ያለኝ ትዕግስት ወደ ማለቁ ላይ ነው። ከእንግዲህ ከእኛ ጋር ያለውን አንድነት ወይም ልዩነት በግልጽ ማሳወቅ አለበት። የልዑል ኦሎርቶ መታፈን ለእኔ ስድብ ቢሆንም ይቅር ለማለት ዝግጁ ነኝ። እሱ ገና ወጣት ነው። እኔም በእሱ ዕድሜ ሳለሁ ከፍተኛ ዓላማ ነበረኝ። ዘወትር እንደምናገረውም አደንቀዋለሁ፣ በችሎታውም እተማመናለሁ። በዚህ ላይ ቀኝ እጄ ቢሆን ደግሞ ከፍተኛ ደስታዬ ነው። ነገር ግን በነገሮች የአሰራር እቅድ ውስጥ የሚኖረውን ቦታ መገንዘብ አለበት። ሌሎቹ አለቆች ደግሞ እንደኔ አድናቂዎቹ አይደሉም። ልከላከልለትም አልችልም። ስለዚህ ለውዱ የክርስትና ልጅህ እቅጩን ንገረው። መልሱንም በአስቸኳይ ነገውኑ እፈልጋለሁ። ከዚያ በላይ መጠበቅ አልችልም።
ሄክቶር አዶኒስ ሁኔታዎች እያየሉ መሄዳቸውን ስለተገነዘበ ፍርሃት ተሰማው።
የተከበርክ ዶን ክሮቼ፣ የመንፈስና የተግባር ቸርነትህን ተገንዝቤያለሁ። ነገር ግን ቱሪ የራሱ ዓላማ አለው። እንደ ማንኛውም ወጣት በኃይሉ ይተማመናል። እርግጥ ነው በአጠቃላይ ሲታይ ደግሞ ረዳት አልባም አይደለም። በእርግጥ ማፊያ ላይ ጦርነት ቢያውጅ እንደማያሸንፍ አውቃለሁ። ሆኖም አስፈሪ ጥፋት ሊያደርስ ይችላል። ለመሆኑ ይህንን ሐሳብ እንዲቀበል የምትገባለት የማግባቢያ ቃል ይኖራል?
ሲል ጠየቀው።
በወዳጆች ወዳጆች መካከል ከፍተኛ ቦታ ይሰጠዋል። የኔንም የግል ታማኝነትና ፍቅር ያገኛል። እድሜ ልኩን ተራራ ላይ መኖርም አይችልም። ከህብረተሰቡ ጋር ተቀላቅሎ በቤተሰቡ አካባቢ ለመኖር የሚመኝበት ጊዜ ይመጣል። ያ ቀን ሲደርስም ምህረት ላስደርግለት የምችለው እኔ ብቻ ነኝ። ያ ደግሞ ለእኔ ከፍተኛ ደስታ ይሰጠኛል። ይህንንም ስል ከልቤ ነው እና ይህንን ቃል ግባለት
አለው። ዶን ክሮቼ በዚህ ሁኔታ ሲናገር የማይቃወሙትና የሚታመን ነበር። ሄክቶር አዶኒስ ከቱሪ ጋር ለመገናኘት ወደ ተራራው ሲያመራ ለክርስትና ልጁ በጣም ሰግቶና ይህንንም በግልጽ ሊነግረው እያሰላሰለ ነበር። የእሱና የጁሊያኖ ፍቅር ከዶን ክሮቼ ጋር ከሚኖራቸው ውህደት ቅድሚያ ሊኖረው ይገባል። እንደደረሰም ከገደሉ ዳርቻ ላይ ጠረጴዛ ተዘርግቶ ቱሪና አስፓኙ ብቻቸውን ተቀምጠው አገኛቸው። እንደተለመደው ሰላምታ ከተለዋወጡ በኋላ
ብቻህን ላነጋግርህ እፈልጋለሁ
አለ ጁሊያኖን እያስተዋለ።
ስማ፣ ቱሪ ከኔ የሚደብቀው ሚስጥር የለውም
ሲል ፒሾታ በንዴት መለሰለት። አዶኒስ ስድቡን ችላ በማለት
ከፈለገ የምነግረውም በኋላ ሊነግርህ ይችላል። ያ የራሱ ጉዳይ ነው። ከኔ መስማት ግን የለብህም። ኃላፊነቱን ልወስድ አልችልም
አለ በእርጋታ። ጁሊያኖ የፒሾታን ትከሻ ጠብ ጠብ አድርጎ
አስፓኙ፣ ብቻችንን ተወን። ማወቅ የሚገባህ ጉዳይ ከሆነ እኔ እነግርሃለሁ
አለው። ፒሾታም አዶኒስን አፍጥጦ እያየው ከወንበሩ ተነስቶ ሄደ። ሄክቶር ለረዥም ጊዜ በጸጥታ ከቆየ በኋላ
ቱሪ፣ አንተ የክርስትና ልጄ ስለሆንክ ገና ከሕፃንነት ጀምሮ አውቅሃለሁ፣ አስተምሬሃለሁ። የምታነባቸውን መጽሐፍትም አምጥቼልሃለሁ። ሕገ ወጥ ከሆንክበት ዕለትም ጀምሮ ረድቼሃለሁ። መኖሬን ትርጉም እንዲኖረው ከሚያደርጉት ጥቂት ሰዎች መካከል አንዱ አንተ ነህ። ነገር ግን ያክስትህ ልጅ አስፓኙ ዘወትር ይዘልፈኛል
ሲል በቅሬታ ተናገረ።
ከእናትና አባቴ ቀጥሎ ማንንም ሰው ከማምነው በላይ አምናሃለሁ
አለ ጁሊያኖ ባዘኔታ።
አስፓኙ ግን ማመን እስከሚያዳግት ድረስ ደም የተጠማ አይደለም
ሲል ሄክቶር በተግሳጽ ጠየቀው። ጁሊያኖ ትክ ብሎ ሲመለከተው ሄክቶር ፊቱ ላይ የሚታየውን ፍጹም ትህትና አደነቀ።
እኔም ብሆን መናዘዝ አለብኝ። ከአንተ ይበልጥ አስፓኙን አምነዋለሁ። አንተን ግን ከልጅነቴ ጀምሮ እወድሃለሁ።
በመጽሐፍትህ አእምሮዬ እንዲጎለብት አድርገሃል። እናት አባቴንም በገንዘብ እንደምትረዳቸው አውቃለሁ። በችግሬ ወቅት የደረስክም እውነተኛ ጓደኛዬ ነህ። አሁንም በእኔ የተነሳ ከወዳጆች ወዳጆች ጋር ችግር ውስጥ እንደገባህ ይሰማኛል። ዛሬም ወደዚህ ያመጣህ ይሄው እንደሆነ ገምቻለሁ።
ሄክቶር በክርስትና ልጁ ግምት ተደነቀ። የመጣበትንም ጉዳይ ካስረዳው በኋላ በመቀጠል
ከዶን ክሮቼ ጋር የምትረዳዱበትን መንገድ መሻት አለብህ። የፈረንሳዩ ንጉሥ፣ የሁለቱ ሲሲሊዎች ንጉሥና ጋሪባልዲ፣ ሌላው ቀርቶ ሙሶሎኒ ራሱ የወዳጆች ወዳጆቹን ሙሉ በሙሉ ለማጥፋት አልቻሉም። አንተም እነሱን አሸንፋለሁ ብለህ ተስፋ ማድረግ የለብህም። እኔ የምለምንህ እንድትስማማ ነው። የወደፊት ቦታ ምን እንደሚሆን ማን ያውቃል? ነገር ግን መጀመሪያ ለዶን ክሮቼ መንበርከክ አለብህ። ይህንን የምነግርህ ሁለታችንም በምንወዳት በእናትህና በእኔም በራሴ ስም ነው። ዶን ክሮቼ በአዋቂነትህ ይተማመንብሃል። ለአንተም እውነተኛ ፍቅር አለው። አልጋ ወራሹ ትሆናለህ። ለጊዜው ግን ለእሱ ማጎብደድ አለብህ
ሲል ገለጸለት። ጁሊያኖ ሐሳቡን ለመሰብሰብ ትንሽ ከታገለ በኋላ በረጋና ቁም ነገር በተላበሰ ድምፅ መናገር ጀመረ።
በቅድሚያ ስለ ታማኝነትህ ላመሰግንህ እወዳለሁ። ሐሳቡ በጣም የሚያጓጓ ነው። ሆኖም እኔ የሲሲሊን ድሆች ነፃ ማውጣት ነው የምፈልገው። እነሱ ደግሞ የእኔ አይነት ዓላማ የላቸውም። እነሱ የሀብታሞች አገልጋዮችና የሮማ ፖለቲከኞች እንባ ጠባቂዎች ስለሆኑ ክፉኛ የማወግዛቸው ጠላቶቼ ናቸው። እስኪ የሚሆነውን ሁሉ በትዕግስት እኔ በእርግጥ ልዑል ኦሌርቶን በማፈኔ ባስቆጣቸው በጣም የምጠላውን ጉይዶ ኩንታናን ግን በሕይወት እንዲኖር ፈቅጄለታለሁ። እሱን ከመግደል የተቆጠብኩትም ለዶን ክሮቼ አክብሮት ስላለኝ ብቻ ነው። ይህንንም ግለጽለት። በተጨማሪም እሱና እኔ ፍላጎታችን የማይጻረር እስከሆነ ድረስ አቻና ስምም ለምንሆንባት ቀን መምጣት እየጸለይኩ እንደሆነ፣ ሌሎቹ ግን የፈለጉትን ማድረግ እንደሚችሉና እኔም የማልፈራቸው መሆኔን አስረዳው
ብሎ መለሰለት። ሄክቶር አዶኒስ ይህን መልስ ይዞ የተመለሰው በከባድ ሐዘን ነበር። ዶን ክሮቼም ሰምቶ እንዳበቃ ሌላ አይነት መልስ እንዳልጠበቀ ሁሉ ትልቁን ጭንቅላቱን ወዘወዘ። በተከታዩ ወር ጁሊያኖን ለመግደል ሶስት ሙከራዎች ተደረጉ። የመጀመሪያውን ያደረገው ጉይዶ ኩንታና ሲሆን ጁሊያኖን በይቅርታ አለፈው። ኩንታና እቅዱን ያዘጋጀው በከፍተኛ ጥንቃቄ ነበር። ጁሊያኖ አዘውትሮ ወደ ተራራው በሚወጣበት መንገድ በኩል ባለው አነስተኛ የግጦሽ መሬት ላይ የበግ መንጋ አሰማራ። በጎቹን የሚያግዱ የሚመስሉ ሶስት እረኞችም የኮርሊዮኔ ከተማ ተወላጆችና የጉይዶ ኩንታና የጥንት ወዳጆች ነበሩ።
ጁሊያኖንም ቢያንስ ለሳምንት ያህል እየጠበቁ በአክብሮት ሰላምታ ከሰጡት በኋላ በጥንቱ የሲሲሊያውያን ባህል መሰረት እያስፈቀዱ እጁን ይስሙታል። ጁሊያኖ በጓደኝነት ያነጋግራቸዋል። እንዲያውም እረኞቹን በአዲስ አባልነት ሊመለምላቸው አስቧል። ራሱንም ለአደጋ እንደተጋለጠ አድርጎ አይቆጥርም። ምክንያቱም ዘውትር ከግል ጠባቂዎቹና የሁለት ሰው ያህል ከሚቆጥረው ከአስፓኙ ጋር ስለሚሄድና እረኞቹን መሳሪያ እንኳን ሊደብቁባቸው የማይችሉ ቀላል ልብሶችን ስለሚለብሱ ነበር። እረኞቹ ግን በአንዳንዶቹ በጎች ሆድ ላይ የታሰሩ ዝናሮችና ሉፓራ የነበሯቸው ሲሆኑ የሚጠብቁትም ጁሊያኖ ብቻውን የሚመጣበትን ወይም ደግሞ በጥቂት ጠባቂዎች የሚታጀብበትን ቀን ነበር። ሆኖም አስፓኙ የበጎቹን በድንገት እዚያ አካባቢ መገኘትና የሰዎቹንም አቀራረብ ተመልክቶ በወሬ አቀባዮቹ አማካኝነት ክትትል ሲያደርግ እረኞቹ በኩንታና የተቀጠሩ ነፍሰ ገዳዮች መሆናቸውን ደረሰበት። ከዚያም ጊዜ ሳያባክን 10 የሚሆኑ የቡድን አባላት አስከትሎ እረኞቹን ከከበባቸው በኋላ በጎቹ የማን እንደሆኑ፣ ከየት እንደመጡ፣ ምን ያህል ጊዜ እንዳገዱ፣ የት እንደተወለዱ፣ የወላጆቻቸውን፣ የሚስቶቻቸውንና የልጆቻቸውን ስም ጠየቃቸው። እረኞቹ ዘና ብለው ለመመለስ ቢሞክሩም አስፓኙ ግን ለመዋሸታቸው እርግጠኛ ነበር። መሳሪያ ይዘው እንደሆነ ለማረጋገጥ ሲፈትሽም ጥቂት በጎች ሆድ ላይ ታስሮ የነበረ ዝናርና ሉፓራ ተገኘ። ፒሾታ ወዲያውኑ እንዲገደሉ ፈልጎ ነበር። ጁሊያኖ ግን ተቃወመው። ምክንያቱም ምንም ጉዳት ያላደረሱ ከመሆናቸውም በላይ ቀንደኛው መሰሪ ኩንታና እንጂ እነሱ አይደሉም በሚል ነበር። በምትኩ እረኞቹ በጎቹን እየነዱ ወደ ሞንቴሊፕሬ አደባባይ ወስደው የቱሪ ጁሊያኖን ስጦታ ወጥታችሁ ተቀበሉ፣ ለእያንዳንዱ ቤተሰብ አንዳንድ ጠቦት በረከት ተሰጥቷልና ብለው እንዲያውጁና በጉን እንዲያርዱለት ለሚጠይቅ ማንኛውም ሰው እንዲታዘዙ ጭምር አዘዛቸው። በመጨረሻም አስፓኙ ሶስቱን እረኞች
አስታውሱ፣ ልክ ፓሌርሞ ሱቅ ውስጥ ተቀጥሮ እንደሚሰራና ጉርሻ እንደሚጠብቅ ሰው ትሁትና ታዛዥ መሆን አለባችሁ። ለጉይዶ ኩንታናም ምስጋናና ሰላምታን አቅርቡልን
ብሎ ሸኛቸው። ሁለተኛውን የግድያ ሙከራ ያደረገው ዶን ሲያኖ ብዙም ጣጣ አላበዛም። ፓሳቴምፖና ቴራኖቫን ጁሊያኖ ላይ ለማነሳሳትና ለማስገደል ጉቦ የሚሰጡ ሁለት መልእክተኞችን ላከባቸው። እሱን ያልገባው ግን ጁሊያኖ እንደ ፓሳቴምፖ ባለ አውሬ ላይ እንኳን ሳይቀር ፍቅር ማሳደር መቻሉን ነበር። ጁሊያኖ መልእክተኞቹ እንዳይገደሉ አደረገ። ነገር ግን ፓሳቴምፖ ውስጥ እግራቸውን ገርፎ ሰደዳቸው። ሶስተኛው ሙከራ የተደረገው በድጋሚ በጉይዶ ኩንታና ሲሆን ይህም የጁሊያኖን ትዕግስት ያስጨረሰ ነበር። አንድ ቀን እሁድ ወደ ሞንቴሊፕሬ ቤተ ክርስቲያን አንድ ባህታዊ መጥቶ እንደተለመደው ለተሰበሰበው ሕዝብ ሰበካና ጸሎት ካደረገ በኋላ በሰውነቱ ላይ ያለውንም ሃይማኖታዊ ንቅሳት አሳየ። ስሙ አባ ዶዳና ሲሆን ረጅም የቅስና ልብሱ በፍጥነት በሚራመድበት ወቅት ስለሚወዛወዝ በጥልፍልፍ ጫማው ውስጥ የተሰነጣጠቀው እግሩ ይታያል። ጸጉሩ ወደ ንጣት የሚያደላ፣ ወርቃማ ፊቱ ወደ ቡኒ የሚያዘነብልና ምንም እንኳን ወጣት ቢሆንም የተጨማደደ ነበር። ጠንካራ ሰራተኛ በመሆኑ ገበሬዎች አዝመራቸውን ሲሰበስቡ በመርዳት፣ በየመንገዱ ላይ አጥፊ ልጆችን ሲያገኝ በመቅጣትና የታመሙ አሮጊቶችን እቤታቸው ድረስ እየሄደ በማናዘዝ ወር ባልሞላ ጊዜ ውስጥ በሕዝቡ ዘንድ ተወዳጅ ሆነ። አንድ ቀን እሁድ ከቤተ ክርስቲያን ውጪ በር ላይ ማሪያ ሎምባርዶ ስትወጣ ጠብቆ ልጇን ለመርዳት የሚያደርግላት ነገር እንዳለ ጠየቃት።
በእርግጥ ስለ ነፍሱ የሚያስቡ ከሆነ ሲመጣ ይላኩብኝና መጥቼ ኑዛዜውን እሰማለሁ
አለ አባ ዶዳና። ማሪያ ሎምባርዶ ምንም ሃይማኖተኛ ብትሆን ለቄሶች ፍቅር የሌላት ሴት ነበረች። ይህ ሰው ግን ማርኳታል። ቱሪ ኑዛዜ እንደማያደርግ ብታውቅም መንፈሳዊ ሰው ይጠቅመው ይሆናል በማለት ልጁ ሲመጣ ስለ ሁኔታው እንደምትነግረው አስታወቀች። አባ ዶዳናም ጁሊያኖን ለመርዳት ሲል ካስፈለገ ወደ ተራሮቹ ለመሄድ ዝግጁ መሆኑን ገለጸ። ስራዬ አደጋ ላይ ያለችን ነፍስ ከገሃነም እሳት ማዳን ብቻ ነው። ሰውየው የሚፈጽመው ድርጊት የራሱ ጉዳይ ነው፣ አይመለከተኝም አለ አባ ዶዳና። ከሳምንት በኋላ ቱሪ እናቱን ለማየት እንደሄደ እናትየዋ ቄሱን እንዲገናኛቸውና ንስሐ እንዲገባ ለመነችው። ምናልባት አባ ዶዳና ቅዱስ ቁርባን ቢሰጡትና ከኃጢአቱ ቢነጻ እሷንም ቀለል ይላታል። ቱሪ ቄሱን ለማግኘት በመፈለጉ እናቱ ተገረመች። ወዲያውኑ ነበር አስፓኙን ወደ ቤተ ክርስቲያን ልኮ ቄሱን እንዲመጣ ያዘዘው። ጁሊያኖ እንደጠረጠረው አባ ዶዳና በፍጥነት የሚንቀሳቀስና የተግባር ሰው መሆኑን አስተዋለ። በጣም ጠንካራ ሲሆን ለጁሊያኖም በጣም አሳቢ ይመስላል። ልጄ፣ ንስሐህን አንተ መኝታ ቤት ለብቻዬ መስማት እፈልጋለሁ። ከዚያም ሱባኤ ትገባለህ ካለ በኋላ በእጁ የያዘውን አነስተኛ የእንጨት ሳጥን እየጠበጠበ የምትፈልገውን ሁሉ ይዣለሁ። ነፍስህም ልክ እንደ እናትህ ነፍስ ሁሉ ንጽሕት ትሆናለች። ክፉ አደጋ ቢገጥምህ እንኳ ቀጥታ ወደ ገነት ትገባለህ አለ። ለአንተና ለቅዱስ አባታችን ቡናና የሚቀመስ ነገር አዘጋጅቼላችኋለሁ ብላ ማሪያ ሎምባርዶ ወደ ወጥ ቤቷ አመራች። እዚሁ ሊያናዝዙኝ ይችላሉ አለ ጁሊያኖ። ጓደኛ ክፍሉን ለቆ መውጣት አለበት አለ አባ ዶዳና ወደ አስፓኙ እየተመለከተ። ጁሊያኖ ከት ብሎ እየሳቀ ኃጢአቴ እንደሆነ ይፋ ነው፣ በየጋዜጣውም ላይ ይወጣል። ከዚህ በተረፈ ነፍሴ ንጽሕት ናት። ጠርጣሪ ከሆነው ተፈጥሮዬ በስተቀርም የምናዘዘው ኃጢአት አይኖረኝም። አሁንም ሳጥኗ ውስጥ የያዙት ነገር ምን እንደሆነ ማየት እፈልጋለሁ አለ። ከፈለክ አሳይሃለሁ ብሎ ሳጥኗን መክፈት ሲጀምር አስፓኙ ሽጉጡን አውጥቶ ማጅራቱ ላይ ደገነበት። ጁሊያኖ ሳጥኗን ከእጁ ነጥቆ ያዘና ከአስፓኙ ጋር ተያይቶ ፈገግ አለ። ሳጥኑን ሲከፍተው ጥቁር አውቶማቲክ ሽጉጥ አንጸባረቀበት። ፒሾታ የጁሊያኖ ፊት እየገረጣ ሲሄድ አየ። ብርማ ብሌን አይኑ ወደ ጥቁርነት ተለወጠ። ሳጥኗን ከዘጋ በኋላ ቀና ብሎ ቄሱን ተመለከተው። ወደ ቤተ ክርስቲያን ሄደን አንድ ላይ ብንጸልይ ይሻላል። ጌታችን አንተን ከስግብግብነት ኩንታናን ደግሞ ከክፋት ያላቅቀው ዘንድ ጸሎት እናደርጋለን። ለመሆኑ ቃል የገባልህ ምን ያህል ሊከፍልህ ነው? ሲል ጠየቀው። አባ ዶዳና ጭንቀት አልተሰማውም። ሌሎች ጁሊያኖን ሊገድሉ የሞከሩ ሁሉ በቀላሉ ተለቀዋልና። ትከሻውን ነቅነቅ አድርጎ መንግስት ያወጣውን የወሮታ ክፍያና ተጨማሪ 5 ሚሊዮን ሊሬ ሊከፍለኝ ነበር ብሎ ፈገግ አለ። ጥሩ ክፍያ ነው። እድልህን በዚህ ሁኔታ ለመሞከር መፈለግህን አልቃወምም። ሆኖም እናቴን በማታለልህ ይቅር አልልህም። ለመሆኑ እውነተኛ ቄስ ነህ? ሲል ጁሊያኖ በድጋሚ ጠየቀው። ከየት የመጣ ቅስና? ማንም እንደማይጠረጥረኝ ግን እርግጠኛ ነበርኩ ሲል በድፍረት መለሰ። ሶስቱም ከቤት ከወጡ በኋላ ጁሊያኖ ሳጥኗን እንደያዘ ከፊት፣ አስፓኙ ደግሞ ከኋላ እየተከተለ ቤተ ክርስቲያን ደርሰው ገቡ። ጁሊያኖ አባ ዶዳናን መንበሩ ስር ካንበረከከው በኋላ አውቶማቲኩን ሽጉጥ ከሳጥኗ ውስጥ አውጥቶ ጸሎትህን እንድታደርስ አንድ ደቂቃ ብቻ ሰጥቼሃለሁ ብሎ ሽጉጡን አነጣጠረ። በማግስቱ ጉይዶ ኪንታና ወደ ቡና ቤት ለመሄድና የጠዋት ቡናውን ለመጠጣት ተዘጋጀ። የቤቱንም በር ሲከፍተው ፀሐይዋን የጋረደውን ግዙፍ ጥላ በማየቱ ደንገጥ አለ። በዚያው ቅጽበት ትልቅ የእንጨት መስቀል ወደ ቤቱ ውስጥ ሲወድቅ እሱንም ለትንሽ ሳተው። መስቀሉ ላይ በምስማር የተቸነከረና በጥይት የተበሳሳው የአባ ዶዳና አካል ነበረ። የሶስተኛው ሙከራ መክሸፍ ዶን ክሮቼን በጣም አሳሰበው። ኩንታናም ቢሆን ማስጠንቀቂያ ተሰጥቶት ነበር። የከንቲባነት ስራውን በሚገባ ማካሄድ ካልቻለ የሞንቴሊፕሬ ሕዝብ ራሱን በራሱ ማስተዳደር መጀመሩ ነው። በግልጽ እንደሚታየው ጁሊያኖ ትዕግስቱን ጨርሷል። ምናልባትም በማፊያ ላይ ጦርነት ያውጅ ይሆናል። ዶን ክሮቼ ግን የጁሊያኖን ቆራጥነት በወሰደው እርምጃ ተገንዝቧል። ይሁንና አንድ የማይከሽፍና የመጨረሻ ሙከራ ማድረግ እንዳለበት ተገነዘበ። በዚህም መሰረት በጣም የሚያምንበትን ነፍሰ ገዳይ ስቴፋን አንዶሊኒን ወደ እርሱ ይመጣ ዘንድ ላከበት። አንዶሊኒ የሚታወቅበት ሌላው ስም ፍራ ዲያቭሎ ነበር። የሞንቴሊፕሬ ወታደሮች ብዛት ወደ 100 ከፍ ብሏል። ጁሊያኖም አንዳንዴ ወደ ከተማ እየመጣ ቤተሰቦቹን የሚጎበኘውና ሌሊቱንም አብሯቸው የሚያሳልፈው በፍርሃት ነበር። አንድ ምሽት የጁሊያኖ አባት ከአሜሪካን ሀገር አብሯቸው ከተመለሱ የጥንት ታማኝ ወዳጃቸው ጋር ወይናቸውን እየተጎነጩ ስላሳለፉት ሕይወት ሲያወጉ ጁሊያኖ አንድ ሀሳብ መጣለት። አልፊዮ ዶሪዮና የጁሊያኖ አባት ለዶን ኮርሊዮኔ ስለሰሩለት መተላለፊያ ያወሱ ነበር። የተቦረቦረው የዋሻ መንገድ ሲሰራ ሁለቱም በስራው ተሳትፈዋል። ቦታው ሎንግ አይላንድ ይሁን ወይም ኒው ጀርሲ አልተስማሙም። ነገር ግን የሰሩት መንገድ ከወንዝ በታች ሲሆን አንዳንዴ ለውሃ ማገጃ የሚጠቀሙበት ቱቦ እየፈነዳ እንደ አይጥ ይሰምጡ እንደነበር አወሱ። ይኸው ወግ ጁሊያኖን አንድ ሀሳብ ጫረበት። እነዚህ ሰዎች ከጥቂት ታማኞች ጋር ሆነው ከቤታቸው ጀምሮ እስከ ተራራው እግር ድረስ ቢያንስ 100 ያርድ የመሬት ውስጥ መንገድ ሊሰሩለት ይችላሉ። መውጫውን በትልቁ ቋጥኝ መዝጋትና እቤት ውስጥም መግቢያውን በወጥ ቤቱ ምድጃ ስር ወይም በትልቅ ቁም ሳጥን ውስጥ በመስራት መሰወር እንደሚቻል ገመተ። ይህም ቢሰሩለት ቤቱ እንደ ልቡ መውጣትና መግባት ይችላል። ይህንንም ሲያስረዳቸው አባቱና ሰውየው እንደማይቻል ነገሩት። ማሪያ ሎምባርዶ ግን የልጃቸው ሐሳብ በጣም አስደሰታቸው። በቀዝቃዛው የክረምት ወቅት በድብቅ ቤቱ መጥቶ መተኛት መቻሉን እያሰቡ ፈነደቁ። አልፊዮ ዶሪዮ ግን ሚስጥር የመጠበቁን አስቸጋሪነት፣ የተወሰኑ ሰዎች ብቻ የሚሳተፉበት መሆኑን፣ ስራው የሚካሄደውን በማታ ብቻ እንደሚሆንና ረጅም ጊዜ ሊወስድ እንደሚችል በመግለጽ ሊቃወም ሞከረ። ተቆፍሮ የሚወጣውንስ አፈርና ቆሻሻ እንዴት ማስወገድ ይቻላል? መሬቱም ድንጋያማ ስለሆነ ምናልባት ትልቅ ቋጥኝ ቢያጋጥምስ? ከሚሰሩት ሰዎች አንዱ ጠቁሞ መንግስት ቢደርስባቸውስ? ከዚህ ሁሉ ባሻገር ሁለቱ ሰዎች በተደጋጋሚ ያቀረቡት ተቃውሞ ስራው ቢያንስ አንድ ዓመት ያህል ሊፈጅ መቻሉን ነበር። ሁለቱም ሰዎች በልባቸው እንደተግባቡት ጁሊያኖ ዓመት ያህል በሕይወት ሊቆይ ያለመቻሉን ሲሆን የጁሊያኖ እናትም ሆኑ ጁሊያኖ ይህን ተገንዝበዋል።
ምናልባት የልጄን ሕይወት ሊያድን የሚችል አንድ ውለታ እንድትውሉለት ጠየቅኳችሁ። ይህንኑ ለመፈጸም ከወላወላችሁ እኔ አደርገዋለሁ
አሉ የጁሊያኖ እናት።
ልንሞክር ይገባል። ከጉልበታችን በስተቀር የምናባክነው ምን ይኖራል? ባለስልጣኖች ቢደርሱብን ምን ማድረግ ይችላሉ? ቤታችን ክልል ውስጥ ያለውን ስፍራ የመቆፈር መብት አለን። ለወይን ማስቀመጫ ቤት እየሰራን ነው ማለት እንችላለን። አስቡበት። ይህ የመሬት ውስጥ መንገድ አንድ ቀን ሕይወቱንም ሊያድነው ይችላል። ታዲያ ይህ ሊደክሙበት የሚገባ ጉዳይ አይደለም?
ሄክቶር አዶኒስ እዚያው ስለነበር ስለ ቁፋሮና ዋሻ አሰራር አንዳንድ መጽሐፍቶችንና መቆፈሪያ መሳሪያዎችን እንደሚያመጣ ገለጸ። ምናልባት የዋሻው መንገድ በጠቋሚ እንኳን ቢታወቅ አማራጭ እንዲሆን በቪያቤላ መንገድ ከሚገኙ ቤቶች ወደ አንዱ የሚያስወጣ ተገንጣይ ማምለጫ መንገድ እንዲቆፈርም ሐሳብ አቀረበ። ይህም ማምለጫ በሁለቱ ሽማግሌዎችና በማሪያ ሎምባርዶ ብቻ ከተቆፈረ የሚወስደው አጭር ጊዜ በመሆኑ ማንም ሊያውቀው እንደማይችል አስታወቀ። የማን ቤት እንደሚታመን መወሰኑ ረጅም ጊዜ ፈጀ። የጁሊያኖ አባት የአስፓኞን ወላጆች ቤት ጠቁሞ ነበር። ይህ ግን ወዲያውኑ በጁሊያኖ ተቃውሞ ቀረ። ቤቱ የሚጠረጠርና ዘውትር በቁጥጥር ስር ያለ ሲሆን ብዙ ዘመዶቻቸውን በቤት ውስጥ ስለሚኖሩ መንገዱ በብዙ ሰዎች ሊታወቅ ይችላል። አስፓኙ ራሱ ከቤተሰቡ ጋር ስምም አለመሆኑ ተጨማሪ ችግር ነው። አባቱ ሲሞት እናቱ ሌላ ባል በማግባቷ አጅሬ እስካሁን ከልቡ ይቅር አላላትም። ሄክቶር የራሱንም ቤት ቢሆን እንዲጠቀሙ ፈቃደኛ ነበር። ዳሩ ግን በጣም ሩቅ በመሆኑና ጁሊያኖም የክርስትና አባቱን አደጋ ላይ መጣል ባለመፈለጉ ቀረ። የሌሎች ዘመዶቻቸውንም ቤቶች እያነሱ ብዙ ተከራከሩ። በመጨረሻም የጁሊያኖ እናት አንድ አማራጭ ብቻ መኖሩን በመግለጽ ተናገሩ።
አንዲት ሴት ብቻ ትቀራለች። የምትኖረውም ከመንገዱ በታች ነው። ባሏን ፖሊስ ስለገደለባት አትወዳቸውም። የቅርብ ጓደኛዬ ናት። ጁሊያኖንም ትወዷለች። ከልጅነቱ ጀምሮ እስከ ጎረመሰበት ጊዜ ድረስ ታውቋለች። ተራራው ላይ በነበረበት በክረምቱ ወራትስ ምግብ ስትልክለት አልነበረም? ከልቤ የማያምናት እውነተኛ ጓደኛዬ ናት
ብለው የሁሉንም ፊት አዩ። ላፍታ ያህል በዝምታ ከቆዩም በኋላ
ላቬኔራ ናት
አሉ። በእርግጥ ሁሉም ውይይቱ ከተጀመረ ጀምሮ የሚጠብቁት ስሟ እስኪነሳ ነበር። ትክክለኛ ምርጫ እንደምትሆንም ተገንዝበዋል። ግና ሲሲሊያውያን ወንዶች ስለሆኑ ሐሳቡ ከነሱ እንዲመነጭ አልፈለጉም። ላቬኔራ ብትስማማና ታሪኩ ይፋ ቢወጣ ስሟ ለዘላለም ይጠፋል። ወጣትና ባሏ የሞተባት ሴት ስለሆነች ራሷንና ግላዊ ሕይወቷን ለአንድ ጎረምሳ አሳልፋ ስትሰጥ ክብሯን ያጣች ለመሆኗ ማን ይጠረጥራል? በአካባቢው ያለው ሲሲሊያዊ ሊያገባት ቀርቶ አያከብራትም። በእርግጥ ላቬኔራ ጁሊያኖን ቢያንስ ቢያንስ በ15 ዓመት ትበልጠዋለች። ዳሩ ያም ቢሆን ገና 40 እንኳን አልሞላትም። ቆንጆ ባትሆንም ደም ግባቷ የሚስብና ዓይኗ አንድ አይነት እሳት የሚተፋ ይመስላል። ያም ሆነ ይህ ወንድና ሴት በመሆናቸውና በዋሻው ውስጥ መንገድ ብቻቸውን መገናኘታቸው ስለማይቀር ፍቅረኞች እንደሚሆኑ አያጠራጥርም። ማንም ሲሲሊያዊ እንደሚያምነው ምንም ያህል የዕድሜ ልዩነት ቢኖራቸውም አንዲት ሴትና አንድ ወንድ አንድ ላይ ከሆኑ ከመፋቀር ወደኋላ አይሉም። እናም አንድ ቀን የጁሊያኖን ሕይወት የሚያተርፈው የዋሻ ውስጥ መንገድ በላቬኔራ ስም ላይ ጥቁር ነጥብ ሳይጥል አያልፍም። ከጁሊያኖ በስተቀር ሌሎቹን ያሳሰባቸው የእሱ ድንግላዊ መምሰል ነበር። ይህ በሲሲሊያውያን ወጣቶች ዘንድ የተለመደ አይደለም። ግና ጁሊያኖ ወሲባዊ ፍላጎት ያለውም አይመስልም። የቡድኑ አባላት ፓሌርሞ ወደሚገኙት ሴተኛ አዳሪዎች ዘንድ በየጊዜው ጎራ ይላሉ። ለምሳሌ አስፓኙ የታወቀ ሴሰኛ ነው። ቴራኖቫና ፓሳቴምፖ ጋለሞቶችን የወሸሙ ሲሆን በየጊዜውም ስጦታ እንደሚሰጧቸው የታወቀ ነው። ፓሳቴምፖማ ለጁሊያኖ ከማደሩ በፊት ሴቶችን ከማግባባት ይልቅ በግድ በመድፈር የታወቀ ነበር። ጁሊያኖ የቡድኑ አባል የሆነ ሰው በግድ በመድፈር በሞት እንደሚቀጣ በማስታወቁ ግን እርግፍ አድርጎ ትቷል። ሰዎቹ የጁሊያኖ እናት የሴትዮዋን ስም ጠርተው ሐሳብ እስኪያቀርቡ የጠበቁት በእነዚህ ምክንያቶች ነበር። ማሪያ ሎምባርዶ ስሟን ሲጠሩ በጣም ተገርመዋል። ሴትዮዋ በጣም ሃይማኖተኛና ወግ አጥባቂ በመሆናቸው ሌላው ቀርቶ የደረሱ ልጃገረዶች እንኳን ሻሸብ ሳያደርጉ ቢገኙ ሸርሙጦች ከማለት አይመለሱም ነበርና። ይህ ውጥናቸው ግን ለየት ያለና ከእርሳቸው በስተቀር ሌሎች የማያውቁት ምስጢር ነበረው። ይህም ላቬኔራ በወሊድ ጊዜ በደረሰባት አደጋ ማህፀኗ እንደገና ፍሬ የማያፈራና ልጁንም በጋብቻ ልታጠምደው አለመቻሏን ማወቃቸው ነበር። ልጇም ተለቅ ካለች ሴት ከእንክብካቤ በስተቀር የሚፈልገው ነገር አይኖርም። አንድ ያሳሰባቸው ነገር ቢኖር የላቬኔራ የክብር ጉዳይ ቢሆንም ይህንንም ራሷ መወሰን ትችላለች። ከጥቂት ቀናት በኋላ የጁሊያኖ እናት ልመናቸውን ለላቬኔራ ሲያቀርቡ በደስታ ተቀብላ እሺ በማለቷ አስደነቀቻቸው። አይኖቻቸውን ባንድ አቀረሩ። በምስጋና ቢያቅፏትም ጓደኛቸው ለጁሊያኖ ያላትን ውዴታ በማረጋገጣቸው ደስ ተሰኙ። የተገንጣዩ የመንገድ ስራ በ4 ወራት ውስጥ ተጠናቀቀ። ዋነኛው መንገድ ግን ገና አንድ ዓመት ይቀረዋል። በተጠናቀቀው መንገድ ጁሊያኖ በየጊዜው ወደ ከተማ እየመጣ ሌሊቱን በሞቀ አልጋው ውስጥ ያሳልፍ ጀመር። ወደ ላቬኔራ ቤት የሚወስደውን መንገድ ሳይጠቀም ግን የጸደይ ወራት እየተቃረበ መጣ። አንድ ቀን ግን ፖሊሶችን አጭቆ የጫነ መኪና በእነ ጁሊያኖ ቤት አለፈ። ፖሊሶቹ ከእግር ጥፍራቸው እስከ ራስ ፀጉራቸው የታጠቁ ነበሩ። እውጪ በየቦታ የተሸሸጉት የጁሊያኖ ጠባቂዎች ተኩስ ለመክፈት ተዘጋጅተው ሳለ ፖሊሶቹ በማለፋቸው ተውት። ይህ ግን ያልተለመደ ድርጊት በመሆኑና ሲመለሱም ቤቱን ሳይፈትሹ እንደማይቀሩ በመገመት ጁሊያኖ በወላጆቹ መኝታ ቤት ወለል በኩል የተሰራውን በር ከፍቶ ወደ ዋሻው ዘለቀ። ይህ በሚስጥር የተሰራው የዋሻ ተገንጣይ መንገድ ዋናውን መንገድ በሚሰሩት ሰራተኞች እንዳይታወቅ በሰፊ ጠፍጣፋ እንጨቶችና በተከመረ ቆሻሻ የተሸፈነ ነበር። ጁሊያኖ ቆሻሻውን መቆፈርና እንጨቶቹን ማስወገድ ነበረበት። ያንንም ለማድረግ 15 ደቂቃ ሲፈጅበት በጠባቡ መንገድም እየተንፏቀቀ ላቬኔራ ቤት እስኪደርስ ድረስ ተጨማሪ 15 ደቂቃ ወሰደበት። ወደ ቤት የሚያስወጣው በር የሚገኘው ከብረት በተሰራው ትልቅ ምድጃ ስር እንደመሆኑ አስቀድሞ በተነጋገሩት መሰረት አንኳኩቶ ምልክት ይጠብቅ ጀመር። ከጥይት ይበልጥ ያስፈራው ጨለማው ስለነበረም በድጋሚ አንኳኳ። ከጥይት ይበልጥ ያስፈራው ጨለማው ስለነበረም በድጋሚ አንኳኳ። በመጨረሻም ከበላዩ ቀጭን ድምፅ ሰማ። ከዚያም በሩ ወደ ላይ ተነሳለት። በጣም ወደ ላይ ስለማይከፈት ግን ተጨንቆ በሆዱ በመሳብ ወለሉ ላይ ተዘረጋ። ምሽት ቢሆንም ላቬኔራ ያንኑ በልኳ ያልተሰፋ ጥቁር የሐዘን ልብስ እንደለበሰች ነበር። ባዶ እግሯን ስትሆን ረጅሙን የእግር ሹራቧን አላደረገችም። ጁሊያኖ ከተጋደመበት ሲነሳ ከፊቷ ጋር ሲነጻጸር ተቃራኒ የሆነውን የእግሯን ንጣት ተመለከተ። ፊቷ በፀሐይ ብዛት ወደ ቡኒነት ያደላና ጥቁር ፀጉሯም ወደ ኋላ የተኛ ነበር። ለመጀመሪያ ጊዜም ፊቷ በእሷ ዕድሜ እንዳሉ ሴቶች ሰፊ ሳይሆን እንዲያውም ወደ ሶስት ማዕዘንነት የሚያደላ እንደሆነ አየ። አይኖቿ ጥቁር ቡኒ ሲሆኑ ከዚህ በፊት ያላየው ጥቁር ነቁጥ አለባቸው። ገርበብ ብሎ በተከፈተው በር በኩል የምትጨምረው ይመስል በጎድጓዳ ቆርቆሮ ሙሉ ከሰል ይዛ ነበር። በዝግታ የምድጃውን ክዳን ከከፈተች በኋላም ዘረገፈችው። ትንሽ የፈራችም ትመስላለች።
አታስቢ፣ መንገድ ላይ የሚዘዋወሩ ፖሊሶች ስላየው ብቻ ነው የመጣሁት። ወደ ካምፓቸው እንደተመለሱ እሄዳለሁ። በተጨማሪ ጓደኞቼ ውጪ ስላሉ አትፍሪ
አለ ጁሊያኖ በማረጋጋት ስሜት። ላቬኔራ ቡና ካፈላችለት በኋላ ቁጭ ብለው ያወሩ ጀመር። እንደ ባሏ መቅበጥበጥንና መንገድ ላይ በሚሰማው ድምፅም መሸማቀቅን አያሳይም። በመስኮት አሾልቆ አይመለከትም። ዘና ብሎ ተቀምጧል። ያላወቀችው ነገር ቢኖር እንዲህ ተዝናንቶ ለመቀመጥ ልምምድ ማድረጉን ነበር። ስለ ባሏ ስታወራ ሰምቷት ስለነበርና ወላጆቹም ቢሆኑ በተለይ እናቱ እንዳይሰጉ ይፈልግ ነበርና ነው በዚህ ልምድ ራሱን ያነጸው። በፍጹም መተማመን ራሱን ዘና በማድረጉ እርሷም ያለበትን አደጋ ረስታ በከተማው ውስጥ ስለተፈጸመው አንዳንድ ጉዳዮች አወሩ።
በየጊዜው ስትልክለት የነበረው ምግብ ደርሶት እንደሆነ ጠይቃው እንደደረሰው በመግለጽ ካመሰገናት በኋላ እሱና ጓደኞቹ የእሷ ምግብ ሲመጣ እንዴት እንደሚሻሙና ለሙያዋ የሚሰጡት የነበረውን አስተያየት ነገራት። ያልነገራት ነገር ቢኖር ፍቅሯም እንደ ምግብ አሰራሯ ከሆነ ምንኛ ትልቅ ስጦታ ታድላለች የሚሉትን ነበር። ጁሊያኖ በጨዋታቸው መሃል እንዳስተዋላት አቀራረቧ ከወትሮ ለየት ያለ ነበር። ሌላ ጊዜ በሰዎች ፊት ታሳየው የነበረውን አይነት ውዴታና ርኅራኄ አላሳየችም። ጁሊያኖ ምናልባት በአንድ ነገር አስቀይሜያት ይሆን በማለት አሰበ። የአደጋው ጊዜ በማለፉ ግን ወዲያውኑ ተሰነባብተው ተለያዩ። ጁሊያኖ በድጋሜ የተመለሰው ከ2 ሳምንታት በኋላ ነበር። ክረምቱ ቢገባደድም ተራሮቹ በረዶና ዝናብ በቀላቀለ ኃይለኛ ውሽንፍር የተዋጡ ነበሩ። ጁሊያኖም ዋሻው ውስጥ እንደተቀመጠ ትኩሱን የገላ መታጠቢያ ገንዳና መኝታውን እንዲሁም በጣም ያስገረመውን የላቬኔራን ነጣ ያለ እግር እያለመ ነበር። የግል ጠባቂዎቹን በፉጨት ሲጠራቸውና መንገድ ሲጀምሩ ወደ መምሸቱ ገደማ ነበር። ቤተሰቦቹ ሲያዩት በጣም ተደሰቱ። እናቱ ለገላው መታጠቢያ ውሃ አዘጋጅተው የሚወደውን አይነት ምግብ ማብሰል ጀመሩ። አባቱ የሚጠጣ ነገር በብርጭቆ እያቀረቡለት ሳለም ለጥበቃ ከተሰማሩት ሰዎች አንዱ ፖሊሶች ከተማዋን እየከበቡ መሆናቸውንና ማርሻሉ ራሱ ፈጥኖ ደራሽ ፖሊሶቹን እየመራ ቤቱን ለመክበብ በመዘጋጀት ላይ መሆኑን ነገራቸው። ጁሊያኖ በሚስጥር በር በኩል ወርዶ ወደ ላቬኔራ ቤት አመራ። የዋሻው መንገድ በዝናቡ ምክንያት በመጨቀየቱ አላራምድ ብሎት በችግር ደረሰ። በሩን አስከፍቶም ወደ ላይ ተስቦ ሲወጣ ፊቱ ጠቁሮና ልብሱም በጭቃ ተለውሶ ነበር። ላቬኔራ ስታየው ከት ብላ ሳቀች። ጁሊያኖ ስትስቅ ሲያይ የመጀመሪያ ጊዜው ነው። ሙሮችን ትመስላለህ አለችው። ሙሮች ሲሲሊ ውስጥ የህፃናት አሻንጉሊት ትርኢት ውስጥ እንደ እኩይ ገጸ ባህሪ የሚቆጠሩ ናቸው። እናም ምናልባት ህይወቱ አደጋ ላይ እንዳለች ጀግና መቆጠሩ ቀርቶ እንደ ሙሮች በመቆጠሩ አሊያም ሳቋ ከሱ የውስጥ ፍላጎት የመራቋ ምልክት ስለመሰለው እንደሆነ ባይታወቅም ለጊዜው ቅር ተሰኘ። እሷም ብትሆን በአንድ መልኩ ስሜቱን የጎዳች መሆኑ ታውቋታል። ገላ መታጠቢያውን ገንዳ በውሃ ሞላልሃለሁ። ከታጠብክም በኋላ ልብስህን እስካጸዳልህ የባለቤቴ የነበሩትን ልብሶች ትለብሳለህ አለችው ለስለስ ብላ። አደጋ ላይ ስለሆንኩ መታጠብ አልችልም የሚል ተቃውሞ ያሰማል የሚል ግምት ነበራት። ባሏ ፈጽሞ ልብሱን የማያወልቅና ዘወትር ስጉ እንደነበር ታስታውሳለች። ጁሊያኖ ግን ፈገግ ብሎ ከባድ ጃኬቱንና መሳሪያዎቹን ማገዶ የያዘው የእንጨት ሳጥን ላይ ያስቀመጣቸው። ውሃ ሙቃ ገንዳውን እስክትሞላ ትንሽ ጊዜ ስለሚወስድባት ቡና ሰጥታው በደንብ ትመለከተው ጀመር። መልአክ ቢመስልም አያታልላትም። ባሏም እንደሱ መልከ መልካምና ነፍሰ ገዳይ ነበር። የሞተ ቀን የተመታበት ጥይት እንዴት አስቀያሚ እንዳስመሰለውም ይታወሳታል። የሰውን ፊት አይቶ መውደድ ጅልነት ነው። በተለይ በሲሲሊ። ባሏ ሲሞት እንዴት እንዳለቀሰች፣ ውስጥ ውስጡን ግን ምንኛ የእረፍት ስሜት እንደተሰማት ታስታውሳለች። አንዴ ከሸፈተ ሞቱ የማይቀር ነበርና እሷም በጭንቀት መሪር ጊዜያትን አሳልፋለች። ሞቱ ተራራው ላይ ወይም በአንድ ራቅ ያለ ከተማ እንዲሆን ብትመኝም የተገደለው ግን እዚያው ፊቷ ነበር። ከዚያች ዕለት ጀምሮ እስካሁን ሀፍረት ይሰማታል። ያሳፈራትም የሽፍትነት ተግባሩ ሳይሆን ያሟሟቱ አልባሌነት ነበር። ዙሪያውን ተከቦ ይቅርታ እየጠየቀና እየተማጸነ ነበር በፖሊሶች ጥይት ተበሳስቶ የወደቀው። ልጃቸውም የአባቷን አሟሟት ሳታይ በማለፏ እግዜር ሊመሰገን ይገባዋል። ጁሊያኖ ለየት ባለ የፍትወት አይነት ሲመለከታት አየች። ይህን አይነቱን አመለካከት በሚገባ ታውቀዋለች። የባሏ አጃቢዎችም የሚያዩዋት እንዲሁ ነበር።
ቱሪ ግን ለእናቱ ባለው አክብሮትና እሷም የዋሻውን መንገድ ፈቅዳ መስዋዕትነት በመክፈሏ ሊያቀብጣት እንደማይሞክር ታውቃለች። ገንዳውን ከሞላችለት በኋላ እንዲታጠብ ክፍሉን ለቃ ወደ ትንሿ ሳሎን አመራች። ጁሊያኖም እንደወጣች አውላልቆ ውሃ ውስጥ ገባ። በአቅራቢያው ሴት መኖሯን እያወቀ ራቁቱን መሆኑ የወሲብ ፍላጎቱን ቀሰቀሰበት። ከታጠበ በኋላ የባሏን ልብስ ማጥለቅ ጀመረ። ሱሪው ትንሽ ሲያጥረው ሸሚዙም ጠቦት የደረት ቁልፉን አላስቆልፍ ስላለው ተወው። ምድጃው አጠገብ ያደረቀችለት ፎጣ ቆርፋዳና አሮጌ በመሆኑ ለመጀመሪያ ጊዜ ምን ያህል ድሃ እንደሆነች ተገነዘበ። በእናቱ በኩል ሊረዳትም ወሰነ። ለብሶ እንደጨረሰ ጠራት። ወደ ወጥ ቤቱ መጣችና አየችው። ጸጉርህን አልታጠብክም እንዴ? የእንሽላሊቶች ድር ተሰግስጎበታል እኮ አለችው። ንግግሯ ጠንከር ብሎ በፍቅር የተሞላ ነበር። አሮጊት አያቱ እንደሆነች ሁሉ ጸጉሩን በእጇ ከደባበሰች በኋላ እጁን ይዛ ወደ መታጠቢያው ወሰደችው። ጁሊያኖን እጇ ያረፈበት ራስ ቅሉ አካባቢ ትኩሳት ተሰማው። ካስጎነበሰችው በኋላ ቧንቧውን ከፍታ ስታጥበው በሰውነቷና በእግሯ ስለነካካችው በእጁ ጡቷንና ለስላሳውን ገላዋን የመዳሰስ ቅጽበታዊ ስሜት ተቀሰቀሰበት። በመጨረሻም ወንበር ላይ አስቀምጣው ሌላ አሮጌ ሻካራ ፎጣ አምጥታ ጸጉሩን አደረቀችለት። ጸጉሩ ከመርዘሙ የተነሳ የሸሚዙን ኮሌታ ለብሰው ስለነበር በእንግሊዞች ፊልም ውስጥ ያሉትን ጨካኝ ገዢዎች ትመስላለህሳ። በል ጸጉርህን ልከርክምህ፣ ብናኙ ራትህንና መጥበሻዎቹን እንዳያበላሽብህ ግን እዛኛው ክፍል መሄድ አለብን አለችው። ክንዷን እንደመያዝ ብሎ
በዚያ ምላጭ ጉሮሮዬን ለመቁረጥ እስካላሰብሽ ድረስ መሳሪያዎቹ አያስፈልጉኝም
አላትና ሁለቱም ሳቁ። ከዚያም ጸጉሩን ማስተካከል ጀመረች። የምታስተካክለው በጥንቃቄና በዝግታ ነበር። የምትቆርጠውን ጸጉር በእጇ ሰብስባ ገበቴው ውስጥ ታስቀምጣለች። ጁሊያኖ በጸጥታ ተቀምጦ ቀጭ ቀጭ በሚለው የመቀስ ድምፅ እንደተመሰጠ አይኑን ግድግዳዎቹ ላይ አሳርፎ የባሏን ትልልቅ ፎቶግራፎች ያስተውላል። ምንም እንኳ ካንድሌሪያ ትልቅ ሽፍታ ቢሆንም ዝናው ግን በዚች ትንሽ የሲሲሊ አውራጃ ብቻ ተወስኖ መቆየቱን ከራሱ ዝና ጋር እያገናዘበ ነበር። ገበቴዋም ልክ እንደ ወፍ ጎጆ በተወሳሰቡ ቡኒ ጸጉሮች እየተሞላች ነው። ከኋላው ጀርባውንና ወገቡን የላቬኔራ እግር ስለሚጫጫ ነው ሙቀቷ ወፍራምና ሻካራ የሆነውን ቀሚሷን ዘልቆ ይሰማዋል። ከፊት ለፊቱ ስትዞር እግሮቹን ላለመንካት ራቅ ብትልም ወደፊት ስትንጠራራ ግን የደረቷ ሙላት ከንፈሮቹን ላመል ታህል አበስ ስላደረገው ከሰውነቷ የሚወጣው ሙቀትና ጠረኗ እሳት አጠገብ የቆመ ይመስል ፊቱን አሞቀው። ገበቴው ውስጥ ጸጉር ለመጨመር ክብ ዳሌዋን ስታዞርም ለቅጽበት ጭኗ እጁን በመደገፉ የውስጥ ገላዋ ልስላሴ ወፍራም ቀሚሷን ዘልቆ ተሰማው። በድጋሚ ተንጠራርታ በኃይል ደገፍ ስትለውም ቀሚሱን ጎትቶ ጭኗን ከመዳሰስ ለመቆጠብ ሰውነቱን እንደ አለት አጠነከረ።
ሳምሶንንና ደሊላን መሆናችን ነው
አለ እንዳቀረቀረ። ላቬኔራ በድንገት አፈገፈገች። ቀና ሲል ጉንጮቿ ላይ የሚንኳለለውን እንባ በማየቱ ምንም ሳያመነታ ሰውነቷን ወደ ራሱ አስጠጋ። እሷም በዝግታ የያዘችውን መቀስ ጠረጴዛው ላይ ከገበቴው ጎን አስቀመጠች። እጁን ከቀሚሷ ስር ሰዶ ጭኖቿን ሲዳብሳቸው ጎንበስ ብላ ልትጎርሰው የፈለገች ይመስል ከንፈሮቹን በከንፈሮቿ ከደነቻቸው። የእሷ ከ3 ዓመት በላይ ታምቆ የቆየ ፍላጎት ሲሆን የእሱ ደግሞ በጠንካራ ፍትወት ከቃበዘ የጉርምስና ደሙ የገነፈለና ከሴተኛ አዳሪዎች በስተቀር እውነተኛ ፍቅርን አግኝቶ ከማያውቅ የተራበ ገላ የመነጨ ነበር። ጁሊያኖ ለመጀመሪያ ጊዜ ራሱንና ይህችን ዓለም ረሳ። የላቬኔራ በፍላጎት የጋለ ሰውነትና ትኩሳቷ አጥንቱ ድረስ ዘልቆ ተሰማው። የደረት ቁልፎቿን ሲከፍታቸው ጡቶቿ ከግምታቸው በላይ ሞላ ያሉና ጫፋቸው ያሞጠሞጠ ሆኖ አገኛቸው።
የጋለ ስሜታቸው ለልብሶቻቸው ማውለቂያ እንኳን ጊዜ ስላልሰጣቸው ተያይዘው ወለሉ ላይ ይረባሉ። መሳሳሙንና ፍትወታዊ ደስታቸውን ሳያቋርጡ ልብሶቻቸውን በየበኩላቸው አውላለቁ። ጁሊያኖ የልቡ ምት ሲጨምርና ደም ወደ ጭንቅላቱ በኃይል ሲረጭ ይሰማዋል። በዚህ ላይ ላቬኔራ በስሜት እያቃተተች በተደጋጋሚ ቱሪ ቱሪ እያለች ስለምትጠራው ወዲያው ትንፋሻቸው እየፈጠነና ልባቸውም እየተንደቀደቀ በአካልም ሳይቀር አንድ ለመሆን የፈለጉ ይመስል ትቅፍቅፋቸው ጠበቅ እያለ ለጊዜው እንደጨረሱ ላቬኔራ እየመራችው ወደ መኝታ ቤት በመሄድ ለሁለተኛ ጊዜ በወጉ ስሜታቸውን አረኩ። ጁሊያኖ ከሰውነቷ ያገኘውን እርካታ ማመን አልቻለም። ቶሎ በመሸነፉ ቅር ቢለውም እሷ ብሶባት በመገኘቷ ተጽናንቷል። እንቅልፍ እንደወሰደው ለረዥም ጊዜ ፊቱን አተኩራ ተመለከተችው። ድጋሚ እንደማታየው በመገመት ፍርሃትና ጭንቀት ተሰማት። ከባሏ ጋር ያሳለፈቻትን የመጨረሻ ሌሊት ታስታውሳለች። ፍርሃቱን ላለማየት ዘወትር የምትተኛው ጀርባዋን አዙራ ነበር። ባሏ ከፍርሃቱ የተነሳ ቤት ውስጥ እንኳን ሆኖ እንቅልፍ አይወስደውም። ሌላው ቀርቶ በተራክቦ ላይ ባሉበት ጊዜ እንኳን ኮሽታዎችን ለማዳመጥ የሚጣደፍ መሆኑ ትውስ አላት። ጁሊያኖ ግን በሚያሳየው እርጋታና እንደ ባሏ መሳሪያዎቹን ወደ መኝታው ይዞ ባለመምጣቱ ወደዋለች። ስለምንም ነገር የሚጨነቅ ሳይመስል በሰላም ተኝቷል። እንዳትቀሰቅሰው በጥንቃቄ ካልጋው ወርዳ ጣፋጭ ምግብ ልታዘጋጅለት ወደ ወጥ ቤት አመራች። ጠዋት ሲወጣ የፊት ለፊቱን በር የከፈተው በግዴለሽነት ነበር። በእርግጥ ሸሚዙ ስር መሳሪያ ታጥቋል። እናቱን መሰናበት ስላልቻለ ግን ሰላምታ እንድታቀርብለትና እንድታረጋጋትም ነገራት። ላቬኔራ አነስተኛ ሰራዊት እንዳለው ስላወቀች ድፍረቷ ሰጋት። እሷ ልብ አላለችም እንጂ ከመውጣቱ በፊት በሩን ከፈት አድርጎ ትንሽ ቆይቶ ነበር ላስፓኙ ምልክት ለመስጠት። በዚያን ወቅት በአካባቢው አንድ ካራቢኘሪ ቢገኝ ወዲያውኑ ይመታል። እያፈረች ስማ ስትሰናበተው ከልቧ አዘነላት። ወደ ጆሮ ጠጋ ብላ ልታይኝ የምትመጣው መቼ ነው ስትል ጠየቀችው። እናቴን ለማየት በምመጣበት ጊዜ አንቺም ዘንድ እመጣለሁ። እስከዚያው ግን ተራራው ላይ ሆኜ ዘወትር ማታ ማታ አስታውስሻለሁ ሲል መለሰላት። እነኚህን ቃላት ስትሰማ በእርግጥ ደስ እንዳሰኘችው በመገመት ደስታ ተሰማት። ቀትር ላይ ወደ ጁሊያኖ እናት ቤት ስትሄድ እናትየዋ ፊቷን በማየት ብቻ ምን እንደተፈጸመ በግልጽ ተረዱ። ላቬኔራ ከእድሜዋ ላይ 10 ዓመት ያህል የቀነሰች ትመስላለች። ጠቆር ያለ ነቁጥ የሚደንሱባቸው ጥቋቁር ብርማ አይኖቿ የሚያበሩ ይመስላሉ። ጉንጮቿን ፍም መስለዋል። ለ4 ዓመት ያህል የለበሰችውንም ጥቁር ቀሚስ ልጃገረዶች በሚለብሱት ጌጠኛ ከፋይ ቀሚስ ቀይረዋለች። ማሪያ ሎምባርዶ ለጓደኛቸው ልባዊ ምስጋናን አጎረፉላት። ላሳየችው ታማኝነት፣ ደፋርነትና ያሰቡት በመፈጸሙ እርካታ ተሰማቸው። ልጃቸውን አሳልፋ የማትሰጥና አንዳችም የጋብቻ ጥያቄንም የማታስከትል መሆኗን አውቀዋል። ምንም እንኳን ልጃቸውን በጣም ቢወዱትም ፈጽሞ ቅናት አልተሰማቸውም። ያም የሆነው ከጥንቸል ስጋ፣ ከጠንካራ አይብና ቅባትነት ካለው የቁንዶ በርበሬ ጋር ደባልቃ ያዘጋጀችውን ምግብ በብዛት እንደበላና የዚህ አይነት ምርጥ ምግብ በልቶ እንደማያውቅ ምሎ ተገዝቶ እንደነገራት ስትገልጽላቸው ግን ቅናት ቢጤ ወረራቸው።